Tap tap, copy link. አንድ
ያስገባኝ ነው ዶክተር፣ ያስገባኝ ነው፣ አስገባኝ።
Yes.
Hi ዶክተር።
እንዴት ነሽ?
ደህና ነው ወይ?
Peace፣ ሁሉ ሰላም?
ሁሉ ሰላም ይመስገን። ሁሉ ሰላም።
ገብተናል።
ደህና ነህ አንተ?
ገብተናል። ገብተናል።
ገባችሁ ገባችሁ፣ yeah ገባችሁ። እንኳን በሰላም ገባ። በስንት መከራ አገኘሁ።
ሁሉ peace።
ፍቅርተኛ ሁሉ ስንት መልእክት ልኬላት yeah
ለዚህ ነው ገና ከመግባቴ
ስለመለስክልኝ። ተክ ተክ ተክ። ተክ ተክ ተክ። እውነት የምትሰራው ስራ በጣም ደስ ይላል።
ከየት ነው የገባሽው?
በመጀመሪያ ከ USA፣ ከፊላደልፊያ፣ ከአሜሪካ።
ቆመናል፣ እኛ ቆመናል። ቤታችሁ መጥተን ቆመናል።
ኧረ እኛም ቆመን ነው የተቀበልናችሁ።
Yes፣ እንደሱ ነው የምናወራው።
የዶክተር አንዳንድ እንትኖችህን ሞክሬያለሁ፣ እየሞከርኩ ነኝ ያለው፣ ጀምሬዋለሁኝ።
So,
Just ጀምሬዋለሁ ማለት 2 ቀን ጀምሬዋለሁ ማለት አይቻልም።
እንተዋወቅ መጀመሪያ እንተዋወቅ።
አቤት።
እንተዋወቅና ይደርሳል።
Okay፣ እኔ ሰልዋ አሊ ይባላለሁ ወይ ሰልዋ ሁሴን አሊ፣ last name ስለምንጠቀም ነው እዚህ። ሰልዋ አሊ ይባላለሁኝ። የምኖረው በአሜሪካ በፊላደልፊያ ነው፣ ፔንስልቬኒያ state ነው የምኖረው። Yeah.
እድሜ?
እድሜ 55። እበልጥሃለሁ ነው፣ እኩል ነን።
አንድ Batch ነን። ምንም difference የለውም። አንድ batch ነን።
አንድ batch 50 ሲሆን 50 አንድ batch ነን። Yeah, አንድ batch ነን። የሁለት ልጆች እናት ነኝ፣ ወንዶች።
እሰይ።
አያት ሆኛለሁኝ። አያት ሆኛለሁኝ። Grandma።
ሆነናል እኛም።
ሁለተኛው grandma ም እየመጣ ነው። Yeah, I'm good። ጥሩ ነው። ጥሩ እንትን ላይ ነኝ ያለሁት።
ምን issue አለ? ከውፍረት ጋር፣ ከስኳር ጋር፣ ከግፊት ጋር በእኛ chapter 2 ብለን የሰየምነው አለ። 40ን ስንሻገር ጣጣ አያጣንም አይደለም? ጣጣ ይዘን ነው የምንመጣው። ይህ ነው እያልን ያለው ነው። ደግሞ ከኛ ኋላ ያሉት ጣጣ ይዘው እንዳይመጡ ነው እንግዲህ እየጮህን ያለ ነው። ይሄን ታውቂዋለሽ ብዬ አስባለሁ። አንቺ ጋር ምን አለ? ምን አለ አንቺ ጋር የምናወራበት? የአንቺ ጊዜ ነው።
እኔ ጋ ውፍረት ነው። አዎ፣ ውፍረት ነው። Especially ሆድ part ላይ ያለው ውፍረት like ይነፋል። ሆዴ ሁልጊዜ ይነፋል። እሱ ላይ ነው፣ ሆዴ ላይ ነው ያለው። ከእንደገና like ተረከሴ ውስጥ በጣም ይወጋኛል፣ ያመኛል። Like low back።
ስንት ኪሎ ነሽ?
Low back, okay። በፓውንድ 94 ነው 100 በፓውንድ okay፣ በፓውንድ 194፣ 90፣ sorry፣ 90።
በኪሎ Almost 80 something ኪሎ ነው። 90 ምናምን ኪሎ ነሽ በኪሎ።
በኪሎ 90 ነው የምሆነው። Yeah, እሆናለሁ።
ቁመትሽ?
እሆናለሁ። ቁመቴ Okay፣ አሁንም በዚህ ነው የምነግርህ፣ 5.3 ኢንች ምንድን ነበር?
ቁመትሽ? ሌላ ስኳር check አድርገሻል? ግፊት check አድርገሻል?
ስኳር አድርጌያለሁኝ ነው።
ስንት ይላል?
Maybe አንድ እንትን የሰማሁት pre diabetes።
Pre DM ነሽ?
Borderline።
ገባኝ።
አዎ።
Yeah.
Borderline።
ገብቶኛል። ግፊት? ግፊት?
ነው፣ ምንም ነገር።
የምትወስጂ medication?
ምንም medication የለኝም። Just allergy ብቻ ነው። Season allergy ስላለብኝ አለርጂ ብቻ።
Yes። በ25 ዓመት አካባቢ ላይ እንደ ጎረምሳ ሆነሽ ስንት አካባቢ ነበር ኪሎሽ?
59።
Almost 60 እንያዝ።
እስከ 60፣ አዎ፣ ያዘው እስከ 60፣ ከ59 እስከ 60 በጣም ቆንጆ ነበር።
60 እንያዝ። Almost አንድ ሁለት ሶስት 30 ኪሎ ተጨማሪ መጥቷል።
በትክክል።
Right, yes. So ይሄ 30 ኪሎ ሁለት መንገድ አለ ሰዎች weight gain የሚያደርጉበት። አንደኛው weight lift አድርገው Okay፣ እንደ አትሌቶቹ እንደ ስፖርተኞቹ weight lift አድርጎ weight gain ያደርጋሉ። Okay, obvious። አንዳንዶች እኔን ጨምሮ okay እና everybody of us gain የምናደርገው wrong የሆነ ምግብ በልተን እንጂ weight lift አድርገን አይደለም። ከየትኛው ነሽ አንቺ? እንደው weight አንስተሽ ነው ያመጣሽው? 30 ኪሎ muscle ነው ጡንቻ ነው ወይስ wrong ምግብ ነው ያመጣብሽ? እንደሱ ነው የምናወራው።
አዎ ነው፣ ምንም weight ያነሳሁት ነገር የለኝም። Just walk ነው የማደርገው። ሌላ ነገር ስፖርት ነገር ብዙም አልሰራም።
Yes, ምንድን ነው እንደማን
የጀመረኝ ግን ይሄ ነገር ግን surgery አድርጌ ነበረ። So ከዛ surgery በኋላ ብዙ ነገሮች እየተናጉ ነው ያሉት።
ከ delivery ጋር የተያያዘ ነው።
እና delivery ጋር አይደለም፣ appendix ነው። Appendix, bad appendix እንትን ነበረኝ እና ሙሉ ኦፕሬሽን የተደረግኩት፣ ሙሉ open የተደረግኩት like 5 hours የፈጀ surgery ነው።
አዎ፣ እንኳን እግዚአብሔር ረዳሽ።
አሜን። እና እንደውም አንድ ጓደኛ ትላለች፣ ሆድ ዕቃሽን አወጡትና ሲያስገቡት አስተካክሎ ስላላስገቡት ነው ትለኛለች።
So what happened? ከዚያ በኋላ ምን ተፈጠረ? ብዙ ተበላ ወይስ appetite ተከፈተ? ምን ተፈጠረ?
Okay፣ አሁን አንተን መከታተል ከተጀመርኩ ጀምሬ ስህተቶችን እያወቅኩ ነው። አመጋገብ ላይ አመጋገብ vegetarian ነኝ ልልህ ሙሉ 100% አይደለሁም፣ ግን more veg ነው የምበላው። ስኳር ድሮም አልወስድም። I don't like ስኳር፣ ይሄ ጣፋጭ ነገሮች በአጠቃላይ ከድሮም የለሁበትም፣ አይስማሙኝም። በምንም ነገር አይስማሙኝም፣ አልወዳቸውም። እንደዚህ ጣፋጭ ነገሮች እንደዚህ የሆነ holiday ነገር ምናምን ሲሆን እንደ አጋጣሚ እንጂ ኬክ የምበላ ሰው አይደለሁም። የሆነ ነገር ጣፋጭ አይደለሁም። ግን ፕሮቲን የሚባል ነገር አልመገብም እና የፕሮቲን አንዱ ራሴን እንትን የምለው በራሴ አሁን አንተን መከታተል ከጀመርኩ በኋላ የፕሮቲን አበላሌ ልክ አይደለም። ፕሮቲን በትክክል አልወስድም ማለት veg ኡን በጣም እበላለሁኝ፣ fruit ኡን ምናምን መጥኝ በመብላት በጣም ራሴን ጥሩ እንትን ነው በዛ እንትን ግን ያን ሁሉ በምለፋው መንገድ result የለውም።
So vegan ነኝ somehow ብለሽኛል። እንደው ያ vegan ላይ እያለሽ እንደ typical day ሽ ላይ ቁርስሽ ምን ይመስል ነበር? ምሳሽ፣ ራትሽ ምን ይመስል ነበር? እሷን እስቲ ነካ ነካ አድርጊኝ፣ ሰዎች ይማሩበታል።
Okay፣ እኔ ቁርሴን ስበላ boil egg በጣም እወዳለሁ። የተቀቀለ egg በጣም ነው የምወደው። አንተ አሁን እንደ እንትን የምትለው እንጀራ ላይ እኔ ብዙ የለውም።
እንጀራ አትወጂም ነው አትበይም? እንጀራ አትበይም?
ባህላችን ነው ግን አልወድም። ምንም አይደንቀኝም። እንጀራ ለመብላት ብዙም ጉጉት የለኝም። አልበላም ሰው አንዳንድ ቀን እበላለሁ፣ ግን አልደነቅም ለእንጀራ። ምናልባት በወር አንድ ቀን ልበላ እችላለሁ። በ15 ቀን አንድ ቀን ልበላ እችላለሁ። የእንጀራ ወጥ የሚባል ነገር ብዙ የለውበትም።
So ቁርስሽ ላይ የተቀቀለ እንቁላል ትወጂ ነበር?
ስጋ ላይ ደካማ ነኝ።
ገባኝ ነው። ቁርስሽ ላይ እየ summarize እንድናደርግ ብዬ ነው። የመጣሽበትን መንገድ በትክክል እንድናቅ ብዬ ነው። Vegan ነኝ ያልሽኝ ወይም ደግሞ somehow እዛ አካባቢ ነኝ ያልሽኝ። ቁርስ ላይ እንቁላል ትበይ ነበር ብዙ ጊዜ። ከምን ጋር ነበር እንቁላሉን የምትበይው?
የተቀቀለ እንቁላል ከ veg ጋር የምበላ like spinach or avocado፣ የሆነ ቅጠል አላጣም ከጎኑ፣ አረንጓዴ ቅጠል አላጣም ከጎኑ።
ከ vegetable ጋር ነው? ሁሌም የተቀቀለ እንቁላል ነው የምትበይው?
ባዶ። ብዙ ጊዜ ከጥብስ እንቁላል የተቀቀለ እንቁላል ነው የሚያመቸኝ። ከስራ ቦታም ጭምር የሚያመቸኝ የተቀቀለ እንቁላል ስለሆነ lunch ኤን እንትን አድርጌ ሲሄድ የተቀቀለ እንቁላሉን ብዙ እጠቀመዋለሁ። እሱ ነው የሚሻለኝ ለእኔ። Steam የሆነ ነገር ብዙ
ምን ያክል ነው usually ምን ያክል ትበያለሽ? Usually ያስለመድሽው ነበረ?
እሱን አሁን እሱን ከ1 እስከ 2 ነው የምበላው።
ሁለት እንያዝልሽ። እንግዲህ እያወራን ያለ ነው የመጣሽበትን አመጋገብ ነው እየያዝን ያለ ነው።
ሁለት ብትይዘው ምንም
ቁርስ ላይ ሁለት እንቁላል በላሽ። Typical ምሳሽ ምን ምን ይመስል ነበር?
ምሳዬ veggie ዎች mix veggie ነው የምበላው ብዙ ጊዜ።
አትክልቶች። እሺ፣ ሌላስ?
አትክልቶች ነው። ከዛ አንዳንድ ቀን rice ጨምርበታለሁኝ። የማይጨመርበትም ጊዜ አለ፣ የሚጨመርበት አዎ።
Rice። ሩዝ ከአትክልት ጋር ማለት ነው።
Yeah፣ ነጭ ሩዝ።
ነጭ ሩዝ ከአትክልት ጋር፣ yes።
Steam የተደረገ።
እራት ላይስ common እራትሽ ላይ ምንድን ነው የሚቀርበው?
እራት ብዙ ጊዜ አይ፣ ብዙ ጊዜ ዘለዋለሁ እራት። እንደ ምሳ አበላለሁ። ምሳ አርፍጄ ከበላሁኝ እራት አልበላም።
እንግዲህ ስናወራ ሰምተሻል። Okay፣ እያረጀን ስንሄድ እንግዲህ ያው ስለ ራሴም ጭምር ነው የማወራው። እድሜያችን ከፍ እያለ ሲሄድ ብዙ ፕሮቲን ያስፈልገናል። ገብቶሻል?
በትክክል።
ልጅ ሆነን ጎረምሳ ሆነን ከጎናችን ሆርሞኖች አሉ። ገብቶሻል? እነዛ ሆርሞኖች ትንሽዬ ፕሮቲን በልተን እንኳን በዛች ፕሮቲን በደንብ ይገነቡናል። ክፍለ ሀገር አሁን በተለይ ገጠር አካባቢ ላይ ያሉ ልጆች ብዙ እንኳን ስጋ የማይበሉ፣ እንቁላል የማያበሉ፣ ወተት እንኳን የማያገኙ ጡንቻ በጡንቻ ናቸው። ትንሽዬ push up አድርገው ምናምን እና ትንሽ ፕሮቲን ይበቃል። እድሜያችን እየጨመረ ሲሄድ ደግሞ muscle anabolic resistance ምን ማለት ነው? ያለ መገንባት ብዙ ፕሮቲን ይጠበቅብናል ራሳችን ገንብተን ለመቀጠል፣ እንደሱ እንደማለት ነው። So 50 እንኳን ገብተሽ ሁለት እንቁላል ነው እየበላሽ የነበረው። ያ ማለት almost 6 ግራም ፕሮቲን አንድ እንቁላል ቢይዝልሽ 12 እንቁላል 12 ግራም ፕሮቲን ነው የበላሽ። Minimum 100 ግራም ፕሮቲን ያስፈልግሻል አንቺ። ገባሽ አይደለም? So በቂ ፕሮቲን እያገኘች ስላልነበረ ቆዳሽ ውጥር አይልም። እንግዲህ እድሜ ሲጨምር ይሸበሸባል ቆዳ እንደምታውቂው። የቆዳ መወጠሪያ የምንቀባቸው ቅባቶች አይደሉም፣ ሜካፕ አይደለም፣ collagen የምንወስደው አይደለም፣ quality protein ነው። ጡንቻሽ ይሟሽሻል። ገባሽ አይደለም? በቂ መገንቢያ ካልሰጠሽው ጡንቻሽ ይሟሽሻል። ያቺ የበላሽ rice እና vegetable ደግሞ more fat gain እንድታደርጊ ነው የሚያደርጉሽ። በደንብ እንድትረጂ ነው ይሄን ያልኩሽ።
እየሰማሁ።
So ምን ይመጣል? ጡንቻ የለሽም ማለት አጥንትሽ የሚሳሳል። የሚገርምሽ ነገር ተያያዥ ናቸው። ጡንቻ ሲኖርሽ አጥንትሽ ደህና ይሆናል። ጡንቻ ሲሟሽሽ አጥንትሽም ይሳሳል። በቀላሉ መውደቅ፣ በቀላሉ መሰበር፣ እንደው በጣም worse worse የሆኑ ነገሮች ብዙ ጊዜ እድሜያቸው ከፍ ያሉ ሴቶች ላይ በተለይ የምትሰሚው የ femoral bone fracture፣ ወድቃ እንደዚህ ብረት ገብቶ ምናምን የሚባለው ይሄ እስከ ዛሬ ስትመጪበት የነበረው መንገድ ነው። ሌላው ቅድም ያልኩሽን አትርሺ። Almost ወጣትነትሽን growth የጨረስሽበት እድሜ ነው 25 ዓመት። ሰውነትሽ ለአንቺ የተመደበልሽ የእያንዳንዱ organ ና structure weight ያ weight ነው። By the way ትክክለኛ weight ኣችን እሱ ነው። ቅድም እንዳልኩሽ ከዚያ ከ60 ኪሎ በኋላ ሁለት መንገድ ነው ያለው። አንዱ ክብደት እያነሱ ጡንቻ መገንባት ነው፣ healthy way ነው። ብዙዎቻችን ግን ያንን መንገድ አናደርግም። ጥቂቶች ናቸው ስፖርተኞች ምናምን ያንን የሚያደርጉት። አብዛኛው population እኔን ጨምሮ wrong ምግቦችን ቀጥቅጦ ነው እንግዲህ ያ ሁሉ 30 40 ኪሎ የምንጨምረው። ዛሬ ቲክቶክ ላይ አንድ ፎቶ ለጥፌ ያለሁ፣ ሁለት ፎቶ ለጥፌ ያለሁ፣ ፎቶዎች ለጥፌ ያቸዋለሁ። እንደው ላየሽ እንደሆነ ፊት ለፊት አለ ዛሬ።
አላየሁም። ቀጥታ ነው የገባው። አየዋለሁኝ። እሺ።
እንግዲህ አሁን ሜዲያ ላይ ስትወጪ የተደበቀ ፋይል ይወጣል እና ጓደኞቼ ልኮልኝ ነው እንደ አጋጣሚ ሳይ ገርሞ ገርሞ ነው የለጠፍኩት። የሀረር ሰንጋ አለ፣ ገብቶሻል። ለእርድ ምናምን አዲስ አበባ የሚመጣ የሀረር ሰንጋ አለ እና የሀረር ሰንጋ ነበር የምመስለው እና አንዳንድ ገብቶሻል። አሁን ከተለወጥሽ በኋላ ባለቤቴ አንዳንዴ ትለኛለች፣ መንገድ ላይ ስንሄድ ይሄ ሰውዬ ነበር የምታክለው ትለኛለች። እኔ አላውቅም ራሴን አይዚ አታውቂም የነበርሽበትን እና ይሄ ከፊት ለፊት የሚመጣውን ሰውዬ ነበር የምታክለው ትለኛለች። አይ እሱን አላክልም እላለሁ። ዛሬ ያየሁት ግን
ራስን እዛኛው ሳየኸው
በጣም ያስደነገጠኝና ሰዎች ይማሩበታል ብዬ ጭኜዋለሁ። 193 ሰዎች እያየው ነው እና እባካችሁ ዛሬ ሁለት ፎቶ ጭኜ ያለው የዛሬ 16 ዓመት በፊት የነበረው by the way የዛሬ 16 ዓመት completely ሽማግሌ ነበርኩኝ። ሽማግሌ ቦርጫም፣ ትልቅ ፊት፣ እንዲህ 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 እያልኩ የሚሄድ ሰው ነበርኩኝ። የሚገርምሽ ነገር በዚያን ወቅት ምግቤ እንዴት ነበር ብለሽ ብትይኝ ፍርፍር አለ። ተሳስተው ፍርፍሩ ስጋ ካስገቡ ስጋውን አውጠዋለሁ። የሚገርምሽ ነገር almost ለ10 ዓመት የስጋን ጣዕም እንኳን ረስቻለሁ። እንቁላል በሳምንት አንድ ቀን ምናምን፣ እሱም ትንሽ የቅድም አንቺ ቅድም እንዳልሽው አንድ እንቁላል፣ ሁለት እንቁላል፣ ከዛ በላይ ሁልጊዜ ጸብ ገብቶሻል። ምግብ ተሰርቶ ሲመጣ ቅባት ለምን በዛ እንጂ ይሄ ሁሉ እህል ችግር አለው ብዬ አላሰብኩም ነበር። ቅባት በዛ ፍርፍሩ ላይ፣ ወጡ ላይ ቅባት በዛ እንጂ ምንም ችግር አልነበረው። ወጡን ምስር ወጡን አልጫ ወጡን ጥሪልኝ፣ ድንች ወጡን በእንጀራ ነበር ስቀጠቅጥ የኖርኩት። እንደ ማንኛውም ሰው ነን እኛም እና
አዎ፣ በትክክል።
ፎቶውን በኋላ ተያየዋለሽ። እና እህል ስበላ በነበረበት time junky ምግቦችን፣ processed carb ኦችን፣ እንጀራ፣ ዳቦ፣ ድፎ ዳቦ፣ ሩዝ፣ ፓስታ፣ መኮሮኒ በሚቀጠቅጥበት ዘመን 90 plus ከአንቺ by the way almost አንቺ ካለሽበት ኪሎ በልጣለሁ። 92 ኪሎ አካባቢ ነበርኩ። ገብቶሻል? Metabolically እኔ ጋር ያልነበር፣ አንቺ pre-DM ነኝ ብለሻል። እኔ full blown DM ነበር፣ diabetic ነበርኩ። BP normal አልነበረም። Fatty liver ነበረብኝ። Uric acid የሚባለው normal አልነበረም። እና ብዙ ብዙ ሰዎች ሲሳሳቱ አያለሁ። ገብቶሻል? ስፖርት ስላልሰሩ ወይ busy ሆኖ exercise ስለማያደርጉ የሚወፍሩ ነው የሚመስላቸው። It's not። መወፈር የአመጋገብ ውጤት ነው። Wrong የሆኑ አመጋገብ ውጤት ነው። Processed የሆኑ carb ኦች ውጤት ነው። Processed carb ኦች ታውቂያቸዋለሽ እንግዲህ፣ just መጥተው ወይ በፋብሪካ የተቀነባበሩ፣ በወፍጮ ውስጥ አልፎ ዱቄት ሆኖ ከውስጣቸው ፋይበር ወጥቶ ወይ ፋይበራቸው በወፍጮ ተቀጥቅጦ፣ ገብቶሻል? ያንን ነው የምንበላው። ያንን የምንበላው ከምን ጋር ነው? ከከፍተኛ ዘይት ጋር ነው የምንበላው። Vegetable seed oil፣ vegetable አይደለም by the way፣ ከ seed ነው የሚሰሩ፣ seed oil ናቸው። እና በፋብሪካ የተሰሩ seed oil ኦች combine አድርገን ነው የምንበላው። በጣም ያስርቡናል። እንደምታውቂው ቶሎ ቶሎ ነው የምንበላው። ያን እዛ ድረስ መጣው። So ሌላው ቀለል አድርገሽ እንድታዩ ማልፈልገው borderline የሚለውን ነገር ፈጽሞ ፈጽሞ አትቀበይ። Heart attack ሲባል ሰምተሻል፣ እርግጠኛ ነኝ። አሜሪካ ኖረሽ heart attack፣
Yes፣ ቀን በቀን።
Stroke ብዙዎቹ ካንሰሮች የሚገርምሽ ነገር አንዴ just anything፣ ገብቶሻል።
ቀን በቀን።
በ diabetes ደረጃ ሊከሰቱ የሚችሉ ነገሮች pre-DM borderline ሊከሰቱ ይችላሉ። አይገርምሽም? ገብቶሻል። አንቺም የስኳርሽን ትታያለሽ። 102 ነው፣ 103 ነው፣ 104 ነው። በየአመቱ ትመላለሻለሽ። ገብቶሻል። ቅድም ያልኩሽ ከፍተኛ በድንገት ሊመጡና ህይወት እንኳን ሊያሳጡ የሚችሉ ነገሮች በማንኛውም pre-DM level ላይ happen ሊያደርጉ ይችላሉ። ሌላው ቁልፍ ነገር እንድትይዢ ሳትይዢ እንድትወጪ የምፈልገው ምንድን ነው? ዝም ብሎ የሚመጣ 30 ኪሎ fat የለም። ገብቶሻል? ከውስጥ ታመን ነው። ከውስጥ ታመን ነው ብዬ የምለው ምንድን ነው? ይኸውልሽ የበላነው ምግብ እንጀራን እኛ የምንበላው፣ ቅድም አንቺ የበላሽው ነጭ ሩዝ ሰውነት አያውቀውም። እሱን ወደ ሌላ ነገር ነው የሚቀይረው። ሆዳችን ውስጥ ነው እሱ የሚከናወነው። ወደ ግሉኮስ ይቀየራል። ሰውነት ግሉኮስን በቀጥታ አይጠቀመውም። ሌላ ሰው እያንዳንዱ ኦርጋናችን ውስጥ ብዙ መሽነሪዎች አሉ፣ ትናንሽ machinery ዎች mitochondria የምንላቸው። የእነሱ ስራ ያንን ግሉኮስ ሰውነት ወደሚያውቀውና ወደሚጠቀምበት የ energy currency መቀየር ነው ስራቸው። በደንብ ያዢ። So ወጣት ሆነን ያን ሁሉ junky ምግብ በልተን ጠጥተን፣ በተለይ ወጣቶቹ ወንዶች ቢራውንም ይጠጡታል። የማይበላ ነገር የለም። የዛን ጊዜ ማሽኖቹ ወጣት በመሆናቸው የመጣው energy በሙሉ፣ ገብቶሻል፣ ወደሚቀየረው ይቀይሩታል። እኛ ይሄን አናቅም። ልክ እኔም አላቅም ነበር። ያ ሁሉ እየበላን ስንሄድ service አላረግነውም፣ fast እንኳን አናረግም፣ ጊዜ አልሰጠነውም። ይሄ ማሽን እየደከመ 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 ይመጣል። እኛስ በተለይ ከገጠር የመጣ ነው። አሁን ስራውን መጥተዋል፣ ትንሽ ኢኮኖሚም መጥተዋል። More more energy ነው የምንሰድለት። ገብቶሻል? ማሽኑ ምን እያደረገ ይሄዳል? Fail እያደረገ ይሄዳል። Fail እያደረገ ሲሄድ ትርፍ energy በየጊዜው እየመጣ ነው። ሰውነት ደግሞ energy አይባክንም፣ ይቀይረውና store ያደርጋል ወደ fat። ገብቶሻል? ስለዚህ ያንን fat ለማጥፋት መፍትሄው exercise ሳይሆን፣ በምግብ ራስ ማስራብ ሳይሆን ያችኛው mitochondria ማጽዳት ነው፣ ማደስ ነው፣ service ማድረግ ነው። Service ለማድረግ የመጀመሪያው ነገር፣ ሌሎች ብዙ ጊዜ ስላወራኋቸው፣ የመጀመሪያው ምግብ እነዚህ wrong ምግቦችን completely avoid ማድረግ ነው። Processed ምግቦችን፣ አዲስ ስኳር የተጨመረባቸውን ጣፋጮችን፣ እነ ሩዝ ቅድም ያልሻቸውን፣ even እንጀራ፣ ዳቦ processed carb ናቸውና ከፍተኛ energy ናቸውና already ለደከመ ማሽን፣ ገብቶሻል፣ ትልቅ ስራ ነው የሚያመጡበትና እነሱን completely avoid አድርገን real የሆኑ፣ whole የሆኑ፣ natural የሆኑ፣ ቅድም ያልኩሽ ማሽን የሚያውቃቸው ማይከብዱትን ነገሮች supply እናደርጋቸዋለን።
እነማን ናቸው? አሁን እነ አሳ ከጎመን ጋር፣ ቅድም ያልኩሽ organic egg ከ some veggies ጋር፣ organic grass fed የሆነ meat with some veggies፣ chicken free range with some veggies፣ እነ salmon፣ እነ ሰርዲን ስታደርጊለት ያ ማሽን መታደስ ጀመረ። እሱ ላይ walk ስትጨምሪ፣ እሱ ላይ ልክ እንደነጋ በቂ ፀሐይ ብርሃን ስታገኝ፣ ከጨለመ በኋላ ደግሞ በምክንያት ነው የጨለመውና መብራት አጠፋፍተሽ፣ ገብቶሻል፣ ስልክ ምናምን አቋቁመሽ ራስሽን ቆንጆ እንቅልፍ እንድተኝ ስታደርጊ፣ በተለያየ መልክ ወደ ሰውነት የሚገባውን poison ኦችን፣ መድኃኒቶችን፣ ገብቶሻል። ብዙ ኬሚካል ነው by the way vegetable ኦች ጋር እንኳን አብረን የሚገባው pesticide፣ የጸረ አረም ይጨመርበታል፣ fungicide፣ glyphosate፣ ምን ማይጨመር ነገር አለ። እነዚህ ሁሉ ቅድም ያልኩትን ማሽን completely damage ያደርጉታል። Stress ገብቶሻል። በተለይ ያለሽበት ሀገር stress ኡን አስቢው። ከሀገር ቤት ወጥተሽ ቤተሰብ ይናፍቅሻል። እናንተ ሀገር bill ኡ መከራ ነው። ሁሉ ነገር በ principle ነው። ትልቅ stress ነው። ያም ቅድም ያልኩሽ ማሽን completely damage ያደርገዋል። Multifactorial ነው። ገብቶሻል። Comprehensive lifestyle ዋና ቁልፉን አትርሽ፣ አመጋገብ ነው ብዬሻለሁ። ንጉስ እሱ ነው። እሱ ካረግሽ በኋላ አሁን ያልኩሽን stress management ኡንም፣ እንቅልፉንም፣ በቂ ፀሐይ ብርሃን ማግኘቱንም፣ toxin avoid ማድረጉንም ስጨምሪለት ከውስጥ መታደስ ትጀምሪያለሽ። ቅድም የደከመው ማሽን አሁን ይነቃቃል። ይኸውልሽ እሱ ብቻ ለምነቃቃው ልጅነትሽን መልሰሽ ታገኛለሽ። ድጋሜ ትታደሻለሽ። ያየሽ ሰው ሁሉ ከሳሽ አይልሽም። እንደ አንቺ ልጅ ምን አገኘሽ? ምንድን ነው አማረብሽ ልጅነትሽ? Because ከውስጥ ነው የዳንሽው። ይሄ ሲሆን ቦርጭ ይሄዳል። ቅድም የነገርሽኝ pre-DM ዋ ትሄዳለች። ገብቶሻል። ጉበት ላይ ያለው fat ይሄዳል። Chronic inflammation ይጠፋል። እሱ ብቻ አይደለም የሚጠፋው። ይኸውልሽ ካንሰር ሲባል ብዙዎቹ ነው by the way ሁሉም ካንሰር በጣም ብዙዎቹ common። እኔ የዛሬ 25 ዓመት አካባቢ medical school ሆነን ካንሰር common አልነበረም፣ እንደዚህ ብዙ አልነበረም። አሁን everybody 40ን ሲቀር ካንሰር diagnosis አለው እኮ። ሁለት ጊዜ እኮ ካንሰር diagnosis እኮ የሚደረጉ ሰዎች አሉ። By the way የካንሰር risk ይቀንሳል። የ Alzheimer's dementia risk ሽ ይቀንሳል። Heart attack ለአንቺ ታሪክ ይሆናል። ስትሮክ ለአንቺ ታሪክ ይሆናል። ምን ፈለግሽ ታዲያ? የልጅ ልጆችሽን እኮ አቅፈሽ የምትሄጂ በጣም የሚኮሩብሽ grandma ትሆኛለሽ። ምን ፈለግሽ ታዲያ? ምን ፈለግሽ ታዲያ? ይሄ ነው የምናወራው እንጂ እዚህ ሜዳ ላይ።
ትክክል ነው ያወራኸው ነገር በጣም እንትን ነው። አንድ እንትን አለ፣ scale አለ ነው ሚዛን የምትመዝንበት smart scale የሚል አለ። Smart scale የሚል አይተው ከሆነ ወይ አማዞን ላይ አለ። So ሚዛንህን ይነግርሃል። ከዛ በኋላ body እንትንህን ያነብልሃል በአጠቃላይ።
Composition, yeah.
So ትላንትና እሱን አረኩና ደሜ body ውስጥ 75% water ውሃ አለ። So እኔ በየ3 ወሩ ሐኪም ቤት ሄዳለሁኝ። ትንሽ ህመም አልወድም። በጣም እከታተላለሁ ሐኪም ቤት እየሄድኩኝ ዶክተር ማድረቅ ነው ስራዬ። Result ኤ ላይ ምንም የለም ምንም የለም ነው። አሁን ምን ተገኘ መጨረሻ ላይ? Vitamin B12 low ነው። እሱ ምንድን ነው የሚያመጣው? ምንድን ነው የሚያመጣው? የጤና እክለት ነው የሚባለው፣ እክለት። እሱን አይቻለሁ። የዛኛውን የ scale ኡን result እልክልሃለሁኝ። Red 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 flag flag አግኝቻለሁ። Flag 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 red flag ማአት ነው ያለኝ።
DEXA ነው የሚሆነው። DEXA scan ነው፣ body composition test ነው የምንለው። እኛ ሀገርም አለ። Social ምን ያክል water ነው፣ ምን ያክል fat ነው፣ bone density ሽ እንዴት ነው፣ ስንት percent muscle አለሽ፣ ስንት percent fat አለሽ ምናምን ነው DEXA። ይኸውልሽ I think ትላንት or ትላንት ወዲያ 2 ቀን በፊት somebody ውጤት ላከልኝና አየው። በ WhatsApp ነው የላከልኝ። መጽሐፍ ነው የሚያክለው። ታይላንድ ሄዶ የተመረመረበትን ላከልኝ። በጀርመን ሄዶ ምናምን የተመረመረበትን ላከልኝ አለኝ እና man በቃ እኔ ሁሌ ነው የምመረመረው፣ I'm okay። ያው እንግዲህ ታውቂያለሽ እና class upper class ነው እና በእኛ ሀገር ሲመጣ ሁሌ ነው፣ ሁሌ ብትመረመሪም ስለ vitamin B12 እኮ ተራ ኢምንት ነገር እኮ ነው የነገሩሽ። ገዳዩን ነገር pre-DM ሽን ምንም ነገር ማድረግ ስለማይችሉ ገባሽ አይደለም? ምክንያቱም criteria የሚለው እችን ልጅ ጠብቃት፣ በቃ ስኳሯ 125ን ሲሻገር ጠብቃትና metformin አስጀምራት ነው የሚለው። ምንም ነገር ማድረግ ስለማይችሉ even dietary change እንኳን በትክክል ሳይመክሩሽ እንደ ስኳርሽ ትንሽ ከፍ እያለ ነው፣ ጣፋጭ ቀንሽ ምናምን፣ ስፖርት ስሪ ምናምን። ገባሽ አይደለም?
አዎ።
Number one ገዳዩ metabolic dysfunction ነው። ይሄን ሁሉ ጊዜ test ስታደርጊ በትክክል እንኳን አስረግጦ ህይወትሽ አደጋ ላይ ነው ብሎሽ የሚነግርሽ የጤና ባለሙያ የለም።
የለም።
Conventional practice ኡ Yes፣ አልኩት እኮ ሰውየውን እኮ።
አልዋሽም፣ የለም። አንዴ ላቋርጥህና ምን ሆነ መሰለህ፣ family doctor አለኝ፣ everyday እየሄድኩኝ like November 27 ሄጄ እሱ ጋር አይቶኝ ሌላ ደግሞ ዶክተር like እንደዚህ muscle ምናምን pain ስላለኝ ወደ ሌላ ዶክተር፣ ዶክተሩ ህንድ ዶክተር ነው። አጋጣሚ ሌላ ዶክተር ነው፣ ሌላ ሆስፒታል ነው የሄድኩት። ገና ሲያየኝ፣ specialist ነው የሄድኩት። ገና ሲያየኝ result የኔ result እዛ ማንበብ ስለሚችለው እንዲያየና vitamin B12 completely zero እየሆንሽ ነሽ ያለሽው፣ ይሄን ካላስተካከልሽ ምንም ላደርግልሽ አልችልም አለኝ። We fight ነው፣ በቃ ብዙ ነገር ነው የተነጋገርነው። ይሄ ሁሉ ብር ከፍዬ ገብቼ ስንት ወር ጠብቄ ምንም ነገር ሳታይ እንዴት ትለኛለህ ስል result ሽን እያየሁ ነው እኮ አለኝ። ከዛ አልኩት እኔ November 27 እኮ ዶክተሬ ጋር ነበርኩኝ፣ አይቶታል ይሄን result፣ because result የተሰራው September ነው የተሰራው። እኔ የ November ኡን አይደለም የምልሽ፣ አላሰራሽም። September ላይ የተሰራው result ላይ ይሄ result ያመጣል። አንቺ vitamin D ትወስጃለሽ፣ D3 ትወስጃለሽ ነው ይሄ ሳይሆን ይሄ ችግር ካላረግሽ ምንም ላረግልሽ አልችልም። ዶክተርሽ ጋር ሄደሽ በ injection አድርገሽ 4 ሳምንት በየሳምንቱ ትወስጃለሽ። ከዛ ደግሞ በወር ሁለቴ ትወስጃለሽ። ከዛ በኋላ ነው እኔ ጋር የምትመጪው አለኝ። አትመጪም፣ ላትመጪም ትችያለሽ ይሄን ከወሰድሽ በኋላ አለኝ። በንጋታው ዶክተር ጋር ደወልኩና እንዲህ እንዲህ ስል አይ እንዲህ ነው፣ ሌላ ዶክተር ከነገረኝ አንተ እዚህ ጋር እየተጫወትክ ነው ያለው ነው። ትልልቅ ዶክተሮች ናቸው እንግዲህ፣ ከእግዚአብሔር በታች እነሱ ናቸው። ግን እንደዛ ክን fight ማድረገው ማለት ነው። ቅድም ጉልበት ጉበት ያልከው ነገር አሁን የጉበቴ part ላይ የሚሰማኝ ነገር አለ።
ልክ ነሽ።
በጣም ይሰማኛል እሳት ነገር ሁልጊዜ ናቸው something ጉበቴ ላይ አለ። ግን CT scan አድርጌያለሁ፣ CAT scan አድርጌያለሁኝ፣ ኤክስሬ አድርጌያለሁኝ፣ like ስንት አይነት እንትኖች አድርጌያለሁ። በ emergency room ደግሞ እዚህ ሀገር ከገባክ ብዙ ጊዜ ከሰማህ ብዙ ነገር የማድረግ እንትን ፍጥነት አለው። አድርጌያለሁኝ። ግን እውነቱን ለመናገር ገዳይን በሽታ አያገኙትም ያሉት።
So አሁንም ቢሆን vitamin B12ን ብዙም okay manageable ነው። Weekly injection ም ያሉሽን ስታደርጊ even ምግብሽን ስታስተካክዪ correctable ነው። Big issue አይደለም። So እያወራን ያለ ነው ስለ new client ኤ ነው ማውራሽ እና well አልኩት አስጀምረኛለኝ። በቃ በቂ ውጤት አለ፣ የታይላንዱ አለ፣ የጀርመኑ አለ፣ ሌላ ምርመራ አያስፈልግም። Just no እንደሱ አላደርግም አልኩት። ደግሞ የ client ኦች ያውቃሉ። ያው ማንም ሰው እኔ ጋር መጥቶ test ሳያደርግ ገብቶሻል። Basic ለዚያውም basic ሳይሆን comprehensive metabolic test የሚባለውን በሙሉ ሳንሰራ አንቀበላቸውም። Well እንግዲህ የተሰራውን ብዙ ነገር ነው ያለው። Okay አንተ ሄደህ እንግዲህ ስትታይ ማንም አልነገረህም። እጅግ በጣም normal አይደለም። ስለዚህ በዚህ አልቀበልህም። Recent data እፈልጋለሁ። Anyway አሁን ዛሬ ማውራሽ ደግሞ ውጤት ዛሬ መጣ። ውጤት ዛሬ ስመጣ ማን ስኳር ቅድም አንቺ እንዳልሽው 6 ነው የሆነው። 6 ማለት pre-DM ነው፣ borderline። ማንም አልነገረኝም ማለት እንጂ ማንም እንዴት አይነግርህም? የዛሬ 3 ዓመት የመጨረሻው ታይላንድ የታየ 3 ዓመት አካባቢ ነው። ጀርመን የዛሬ ዓመት አካባቢ ነው። ይኸው የዛኔም እኮ ነበረ። ለምን አልነገሩኝም ታዲያ? እሱን አላውቅም እኔ። ከዚያስ ሌላ ምን አለ አለኝ። ጉበቱ ላይ fat አለ። እንዴ በምን አወክ? እኔ እኮ sonography ምናምን ብዙ ምንም የነገሩኝ ነገር የለም። Fat አለ በምን አወቅ? ኤንዛይሞቹን አወጣሁለት። የጉበት ኤንዛይሞች አሉ፣ ALT የሚባሉ፣ AST የሚባሉ፣ GGT የሚባሉ፣ እያንዳንዱን አምጥቼ ያሳየሁት። ደነገጠ። Uric acid አየን፣ ከፍ ያለ ነው። እጅግ ደግሞ ከሁሉ ደግሞ የሚገርምሽ ነገር ቅርብ ጊዜ ነው እኛ ሀገር ማየት የጀመርነው። Fasting insulin check አድርገነዋል። Fasting insulin ማለት by the way አንቺ ብትታይ ትደነግጫለሽ። አሜሪካ ላይ insurance cover አያረግም ብዙ ለብዙዎቻችሁ ገብቶሻል። On request ነው። ሐኪምሽን fasting insulin መታየት አለብኝ ብለሽ እንኳን ብትዩ ግራ ሊጋባ ይችላል። ምን አደርግልሻል? You are not diabetic ምናምን ነው የሚልሽ። ቅድም ያልኩሽን ይኸውልሽ 30 ኪሎ gain ያደረግሽው
ሞክሬያለሁኝ ዶክተር፣ ይቅርታ ሞክሬያለሁ። ይህን ጥያቄ ምንም አያደርግልሽም ተብያለሁኝ።
ስሚኝ፣ ቅድም ያልኩሽን 30 ኪሎ፣ አንደኛ 30 ኪሎ እንድትሸከሚ ያደረገሽ ከፍተኛ ኢንሱሊን ነው። በደንብ ያዥ ይሄንን። ያ 30 ኪሎ እየታገልሽም ከዚያ ውስጥ እንዳይወጣ እዛ ውትፍ አድርጎ የያዘውም ይሄ ከፍተኛ ኢንሱሊን ነው። ሁለት አላስሽም? ቅድም ያልሽው የነገርሽኝን ስኳርሽንም ከፍ ያደረገውና pre-DM ውስጥ፣ because by the way ወጣት ሆነሽ ስኳርሽ 70 ቤት እኮ የነበረው፣ 70 ቤት የነበረ ስኳር ነው ቀስ ብሎ እኮ መቶ 100 የተሻገረው። ይሄ የሚሆነው ገብቶሻል፣ ከፍተኛ ኢንሱሊን እያመረት ስለሆነ ነው። Guarantee ባትታይ እንኳን 100% ከፍተኛ ኢንሱሊን ታመርቻለሽ። ይሄው ይሄ ማለት ከፍተኛ ኢንሱሊን ነው። ከፍተኛ ኢንሱሊን የየትኛውም chronic illness እነ ካንሰርን ጨምሮ stroke፣ heart attack ንጉስ እሱ ነው። በሱ በኩል ነው የሚመጣው። መጨረሻ ላይ ወይ ጉድ ጉድ ሆኜ ነበር ለካ አለኝ። Yes፣ ይሄን ነው የማወራው አልኩት። ሁሉ ነገር ተማመነ። ዛሬ join አድርገዋል። So መታየት ብቻ ገብቶሻል በቂ አይደለም እና አንዳንዴ በተለይ ከ conventional መንገድ ወጣ ብለው ገብቶሻል functional medicine ን practice የሚያደርጉ ሐኪሞችን ብታማክሪ፣ እስከዛሬ ውጤትሽን እንኳን ይዘሽ ብታማክሪያቸው እጅግ ብዙ ነገር ተፈልፍሎ ይወጣል ከውስጥ። ምክንያቱም እነሱ ትናንሿን ችላ ያልን ጊዜ ነው ከባዶቹ እንዲመጡ የፈቀድ ነው። ይሄ ደግሞ ያንቺ ህይወት ነው። ይሄን ነው የምናወራው። ያለችን time አጭር ናት። 10 ሰዎች request ላይ ቁጭ ያሉ ነው። Documentation ላኪልኝ፣ ስልኬን comment ም ላይ ያስቀምጡልሻል። Bio ላይ የቲክቶክ bio ላይ የስልክ አለ። እዛ ላይ መቅደስ ስልክ አለ። በእሷ በኩልም communicate ልታደርጊኝ ትችያለሽ። Client ኦቼም ስልክ comment ላይ ያስቀምጡልሻል። እንገናኛለን።
በቃ እልክልሃለሁ ያለው result ኦቼን ሁሉ። Thank you so much ዶክተር ቢ። በቃ enjoy ማድረግ እፈልጋለሁ እኔም ከላኩልህ በኋላ።
መታደስ ይቻላል፣ መጎርመስ ይቻላል። 100%። Yes.
Thank you so much። በቃ እመጣለሁ። በጣም አመሰግናለሁኝ። እልክልሃለሁ ሁሉ መልዕክት። እሺ፣ thank you። እሺ፣ ሰላም ዋል። Bye። አውርደኝ።
240 ሰው እያየው ነው። አርፍጄ ነው የገባሁት፣ ከምቀር ብዬ ነው የገባሁት። 1 hour, 1 hour፣ አንድ ሰዓት አለችን፣ እናወራለን። ከየት ነው የምታዩኝ? እኔ ያላያችሁም እናንተ እያያችሁኝ ነው። ሰፈራችሁን እንደተለመደው okay፣ ሰፈራችሁን ቁጭ ብሎ የሚያየኝ ሰው እንግዲህ ይቀየማለሁ። ቆማችሁ ቢሆን ደግሞ እጅግ በጣም ደስ ይለኛል። እየቆማችሁ UK welcome። ቤቲ ቱርክ፣ ፕሮሚስ client ኤ ናት። ጀሞ፣ አያት፣ ቃሊቲ፣ ኑኑ ጅማ፣ ኳታር፣ ሩፋኤል፣ ነቀምት፣ 72፣ UK፣ ቄራ፣ አዋሳ፣ አስኮ፣ US። ቆም ቆም በለዋ። Okay፣ ከመቀመጥ ምንም አይገኝም። So serious issue ያላችሁ ሰዎች ያለን ጊዜ አጭር ስለሆነ serious የኔ issue serious ነው doc ዛሬውኑ ካላወራን የምትሉ፣ በተለይ new diagnosis። New diagnosis ምንድን ነው? ዛሬ ወይ እንደው ዝም ብላችሁ እኔ የማወራውን ሰምታችሁ check up አድርጋችሁ ወይም በሆነ ምክንያት ሄዳችሁ ዛሬ ስኳር የተነገራችሁ፣ okay፣ ግራ የገባችሁ ሰዎች አንድ ቁጥር ጻፉልኝ። Number one new diagnosis። Okay፣ ነጌሌ አርሲ፣ አቦምሳ፣ ፍቅር welcome፣ ቲቲ። So serious ነው። አንድ ቁጥር የጻፋችሁ ሰዎች request ለካቸዋል። Serious ነው የኔ issue ብላችሁን የላካችሁት ይሄ ነው እያወቅን። Recent guest አላችሁ። Recent guest ኦች ውጡ፣ ለአዳዲሶች chance እንድንሰጥ። Copy link፣ share፣ tap tap። ቢኒያም።
አቤት አቤት። ሰላም ነው ዶክተር?
ቢኒያም እንዴት ነህ? ታዲያስ ትላንት ነበርክ?
አለሁ እግዚአብሔር ይመስገን።
ትላንትና አይቻለሁ።
አምቦ አዎ፣ አይተኸኛል። አዎ።
ነበር። Request ን ያየው ስለመሰለኝ ነው ያስገባው። So ቢኒያም ከአምቦ ነው የገባኸው፣ እንደዛ ነው የገባኝ። ሜዳውን በደንብ ታውቀዋለህ። እንግዲህ የምናወራው ስለምን እንደሆነ በደንብ ትረዳለህ። ራስን አስተዋውቅ፣ issue ካለ issue ዎችን አቅርብና እንጫወት።
እሺ ዶክተር፣ እኔ እድሜ 37 ነው። ግን ኪሎዬ 100 ነው ኪሎዬ ማለት ነው። እና ከአንድ አመት በፊት ስኳር ተገኝቶብኝ እንደውም metformin እየወሰድኩኝ ነው። ግን ትላንትና ነው ያንተን እንትን ያየሁት እና ከትላንት ጀምሮ ጀምሬያለሁ ማለት ነው ያንተን ምክር። እና ዛሬም በጣም በቃ እንትን እያልኩኝ እየተጠነቀቅኩኝ ነበር የዋልኩት እና ምን እንደምትለኝ እስቲ ለመስማት ፈልጌ ነው ዶክተር።
እንልሃለን። ብዙ ነገር ነው የምንልህ። እንግዲህ የእኛም ፕሮግራም ከሰማ ዩቲዩብም ላይ ገብተህ እንግዲህ ደብድበሃል ብዬ አስባለሁ። አይመስልህም? ዩቲዩብም ላይ ትናንትም ስታይን ነበር እና እመነኝ ብዙ ነገር አውቀሃል ብዬ አስባለሁ። እና እንደው ከዛ በፊት 37 ዓመትህ ነው። Chapter 1 2 ልትገባ እንግዲህ 3 ዓመት ነው የሚቀርህ። አንተ ግን አፈጠንከው። እድሜ አንተ ያሰብከው 37 ነው። ምናልባት የ47 ዓመት ሽማግሌ physiology ነው ያለህ። ማስደንገጤ አይደለም፣ እንቀለብሰዋለን እድሜህንም ጭምር ምንም ጥያቄ የለውም። የምናወራው ይሄንን ነው እና ንገረን እስቲ እንደው አኗኗርህ ላይ ኪሎ ስንት ነበር በ25 ዓመት ለምሳሌ?
ግን ከልጅነቴም ጀምሮ ወፍራም ነኝ።
በ25 ዓመት በ25 ዓመት ዩኒቨርሲቲ ምናምን ከሆነ ስንት ኪሎ ነበርክ?
ያኔ 80 ውስጥ መሰለኝ ልጅነት ጀምሮ።
80 እንያዝልህና almost 20 ኪሎ gain አድርጋል በ10 ዓመት plus years። እና እንደው አኗኗርህ ላይ አመጋገብህም ላይ የምጠጣው ነገር ላይ ምንድን ነው contribute ያደረገው ብለህ የምታስበው? ምንድን ነው ለዚህ ያጋለጠኝ ብለህ የምታስበው?
እኔ እንጃ እንግዲህ ድሮ በልጅነቴ ውሃ ሲጠማኝ እርጎ ነበር።
አይሰማም ድምፅህ።
ውሃ ሲጠማኝ እርጎ ነበረ የምጠጣው ድሮ ከልጅነቴም ጀምሮ ማለት ነው።
No፣ እሱ okay፣ እሱ ቆንጆ ነው።
ምግብ
ሌላስ እንደ አዋቂ ከሆንክ በኋላ ለስላሳ ታዘወትር ነበር ወይ? ቢራ ትጠጣ ነበር? ድራፍት እንደዚህ እንደዚህ ያሉ መጠጥ ጋር የተያያዙ?
አልኮል እስካሁን ምን ምን እንደሚል ራሱ አላውቅም።
Very good። ከመጠጥ ነፃ ነህ። Soft drink ኦችስ እነዚህ ከአልኮል ነፃ መጠጦች ትጠጣለህ? ለስላሳዎች ታዘወትራለህ?
አንዳንዴ፣ ብዙም አላዘወትርም፣ ግን አንዳንዴ።
አታዘወትርም። አልፎ አልፎ ከሆነ ችግር የለውም።
አዎ፣ ግን
So አመጋገብህስ ምን ይመስላል?
ምግብ
ያው እንጀራ በወጥ የተለመደ ነው። ዳቦ እንደዚህ ታዘወትራለህ ወይ? ንገረን እንደው በትክክል የምታስበውን።
በጣም እበላለሁ። አዎ፣ በደንብ ነው።
እ?
በደንብ እበላለሁ። Appetite ክፍት ነው በጣም።
ሙሉ ነው፣ ሙሉ ነው appetite።
በጣም
So ቆይ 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 ቆይ፣ appetite ሙሉ በነበረበት ጊዜ እንደው መቼም አለች እየሰማችኝ ነው ባለቤት። ምንድን ነው እናንተ ቤት የሚቀርበው? እኛ ቤት እንግዲህ ብዙ ጊዜ ትናዝዣ ያለው ፍርፍር number one ነው፣ ገንፎ ሁሉ ይቀርባል። እ? እናንተ ጋር ምን ምን ነበር የሚቀርበው? እስቲ የቁርስህን ንገረን።
ፍርፍር ነው።
ፍርፍር ዳ
በጣም ነው ፍርፍር የምወደው በጣም፣ እና ሁሌም ብበላ ደስ ይለኛል።
ሰማ ወይ? ዛሬ ጠዋት ሳሜር ቁጭ ብያለሁ። እንግዲህ ስራዬ ሰዎችን ማየት ምግብ ማየት ነው እና ከፊት ለፊቴ ጠዋት ነው እንግዲህ ቡና ልጠጣ ጎራ ብዬ ነው walk በጣም ያው አካልዬ ቡና ልጠጣ ቁጭ አልኩ። እናት ልጅ ከፊት ለፊቴ ቁጭ አሉ እና ሲያዙ ሜኑ ምናምን ሲያገለባብጡ እንግዲህ አያለሁ ቁጭ ብዬ መሀል ላይ ያው ስራዎችን እየሰራ አያለሁ እና ምን ብመጣ ጥሩ ነው? ጨጨብሳ መጣ። ትልቅ ሆቴል ነው። ጨጨብሳ ነው የመጣው። ቀስ ብዬ ያለው ሴትየዋ ትላቅ ያሉ ናቸው፣ ወፍራም ናቸው። ልጃቸውም 18 20 ምናምን ትሆናለች። ከጨጨብሳው ጋር የገረመኝ ነገር ግማሽ ባልዲ ማር መጣ። ማር እንዲህ ጨጨብሳ ላይ እንደዚህ ማር አብሮት እንደሚመጣ አላውቅምና ፈሳሽ ማር ጠዋት ነው አስብ፣ 2 ሰዓት ተኩል 3 ሰዓት ምናምን ቢሆን ነው እና ይኸውልህ እንዴት አባቱ እንደሚያምር ጨጨብሳው በጣም ነው የሚያምረው። ይሄ በነጭ ቂጣ ምናምን የተሰራው እኔ እንትኑ አልመጣልኝም። ማር እንደዚህ እንደሚጨመር እኔ አልደረስኩበትም ይሆናል። ጨጨብሳ እኛ ቤትም ይሰራል፣ ግን በቅቤ በምናምን አሽተው ነበር የሚሰጡኝ። ማውቀው ይሄንን ነው። እና man tempt ነው ያደረገኝ። በቃ ገብተዋል። እውነት ለመናገር ብላ ብላ ነው ያለኝ። By the way እንግዲህ አንተ ትናንት ነው የጀመርከው፣ እኛ senior ነን። ይሄን ምግብ ከቀየርን ቆይተናል እና እንደ ዛሬ ሰዎች ሲበሉ በዚህ ልክ ፍላጎት አሳልፌ አላውቅም። ይሉታል አቦ ማር አድርጎበታል። እንደ ማርና ጨጨብሳ አንድ ላይ ሲዘጋጅ እንግዲህ ቅቤ ነገር ታሽቶ ነው የመጣው፣ ማር ተጨምሮበታል። Wow ገብተዋል አይደለም? ደስ እኮ ይላሉ። By the way ፍርፍር እኮ ደስ ይላል፣ ጨጨብሳም ደስ ይላል። እበላ ነበረ እኔም ብያለሁ፣ ማር የለውም እንጂ። ገንፎ በትኩሱ ደስ ይላል፣ ቅቤ ተደርጎበት አይለም እንዴ? በጣም እኮ ደስ ይላል። Yes, ደስ ይላሉ። ገብተዋል። ከዚህ በኋላ ግን ለደስታ እንበላለን። ለደስታ እኮ አንበላም። ከዚህ በኋላ የገባው ሰው ለጤናው ነው የምበላው። ልክ ነኝ?
ልክ ነው፣ ልክ ነው።
ምሳህም የተለመደ ነው እንግዲህ እንጀራ በወጥ ነው የምትበላው፣ ልክ እንደኔ ብዬ ነው የማስበው። ወጧ አንዳንድ ቀን ዜርፎር ስጋ ይኖሯታል። ብዙ ጊዜ ሽሮ ነው የሚኖሯት ወይ ዜርፎር ድንች። That's it። ገብተዋል። ገብተዋል። Exercise ቆንጆ ነው፣ ምንም ጥያቄ የለውም፣ አንከራከርም። Lack of exercise አይደለም ግን diabetic የሚያደርገን። በደንብ ያዝ ይሄንን። Exercise ባለመስራታችን አይደለም በስኳር የምንያዘው፣ ሰነፍ ስለሆንን አይደለም በስኳር የምንያዘው። ገብተዋል። ቁጭ ብለን ስለምንውል አይደለም በስኳር የምንያዘው። Contribute አደረጉም አይደለም በስኳር የምንያዘው wrong ምግቦችን ገብተዋል። አምነናቸው። እንጀራን ማያምን ሰው አለ እንዴ? እንጀራን እኮ የማያምን ሰው የለም። By the way እንጀራ ፈጽሞ አትንኩብን እኮ የሚሉ ሰዎች አሉ እስከ ዛሬ ድረስ። ምን አደረገ እንጀራ? እንጀራ አባቶቻችን ሲበሉ የኖሩት እንጀራ ገብተዋል። እነዛ ደስ የሚሉ ምግቦች ያመናቸው ምግቦች completely ጀርባ ሰጥተውናል። አሁን እንጀራ በወጥ በጣም ምርጥ ነው፣ ደስ ነው የሚለን። ግን እነዛ በጣም የረካንባቸው ምግቦች ናቸው ለ type 2 DM የሚያጋልጡን። ቅድም ያልኩ exercise contribute አያደርግም። ትንሽዬ ነገር አቀብሎ ሊሆን ይችላል። ጭንቀት ለስኳር አይዳርግም። Yes፣ ትንሽዬ ነገር አቀብሎ ሊሆን ይችላል። ዋናው ግን bold ኡ ነገር okay ይሄ ነው። እና so ምን በላ ዛሬ?
ዛሬ
ድምፅህን ከፍ አድርግ።
ጠዋት የተቀቀለ እንቁላል
ስንት እንቁላል?
ሶስት ሶስት።
ሶስት የተቀቀለ እንቁላል፣ አቮካዶ፣
እና አቮካዶ። አቮካዶ እና ጎመን እነሱን የበላሁት።
ጎመን ምሳስ?
ምሳ ደግሞ እንትን የተቀቀለ ምስር፣ ድፍን ምስር።
ድፍን ምስር። Wow! በምን በላ?
አዎ፣ በጎመን በአበሻ።
ድፍን ምስር በጎመን። እራትስ?
እና እርጎ።
እርጎ። Wow! እራትስ?
እና ያ እንትን የገብስ ዳቦ ይፈቀዳል አይደል? እሱን አላወኩም። የገብስ ዳቦ በእርጎ ነው የበላሁት።
290 ሰዎች አሉ። እራት ላይ የገብስ ዳቦ በእርጎ ነው የበላው ይሄ ልጅ። ይቻላል የምትሉ ሰዎች 2 ቁጥር፣ አይቻልም የምትሉ ሰዎች 1 ቁጥር ጻፉለት። መሳቅ አይቻልም። አይቻልም የምትሉ ሰዎች 1 ቁጥር comment ን እንግዲህ እነ ገኒ እየሳቁ ነው። መሳቅ አይቻልም ብያለሁ። አይ ታዲያ ጉድህን።
Okay።
Man expert ኦች ናቸው እነዚህ ቁጭ ብሎ የሚያዩ ሰዎች expert ኦች ናቸው። Okay, metabolic health warriors ናቸው። ገብተዋል። Most likely ራሳቸውን ቀልብሰው፣ ስኳራቸውን ቀልብሰው፣ ቦርጫቸውን ቀልብሰው፣ ጉበታቸውን ጽድት አድርገው ገብተዋል። እድሜያቸውን ቆጣሪም ልክ እንደኔ ወደኋላ የመለሱ ናቸው። ቀላል ሰዎች አይምሰሉ። አምቦ ከሆንክ ጊፍት ያለችልህ ጊፍቲን ታውቃታለህ?
ጊፍቲ?
እዚህ ብዙ ጊዜ አጠፋም እና ጊፍቲ አምቦ የምትባል ልጅ አለች።
እኔ እንጃ እንግዲህ ስሟ ብዙ ጊፍቲዎች አሉ።
ግድ የለም ጊፍቲ አሁን follow አድርጋት ፈልጋትና እሷም ዝም አትልም። እርግጠኛ ነኝ አሁን ትመጣለች ጊፍቲ።
ጊፍቲ guide ታደርጋለች። እኔም አለሁልህ። ገብቶሃል። ምንም ጥያቄ የለውም። Promise። ስልክም bio ላይ አለ። እንደው ስንት ነበር ስኳር ብዙ ጊዜ እየሆነ የነበረው?
160 ምናምን፣ 150 እንደ አይነት ነው።
150። የ3 ወር average ስንት ይሆናል?
እ?
የ3 ወር ስኳር average የሚባል አለ አይደል? A1C፣ hemoglobin A1C።
Okay፣ እሱን አልተሰራውም ዶክተር።
Okay፣ file ላይ check ብታደርግ diagnose ሲያደርጉ እሱን check ያደርጉታል። ሌላ ሲነገሩ ነገር የለም። ጉበት ላይ fat የለም፣ uric acid የለም፣ Cholesterol normal ነው።
Fat አለ።
ምን ነገሩ?
ጉበት ላይ Fatty liver አለ። Fatty liver አለ።
እንደው fatty liver አለ ያሉ ጊዜ ምን ምን አድርጋሉ? ምን ምን ተዋሉ? ወይስ ዝም ብሎ ትንሽዬ fat አለ ምናምን ብሎ ዝም ዝም ነው ያሉ? እርግጠኛ ነኝ።
ቅባትና ስፖርት ስራ።
ቅባት።
ቅባትና ስፖርት ስራ።
ቅባት ምን አድርጋሉ?
መተው መተው።
ማን?
ቅባት።
ቅባትና fatty liver ፈጽሞ አይገናኝም። ለምን መሰለ የሚገናኝ መሰለን? ምክንያቱም fat ነዋ። እዛ ጉበት ላይ fat ካለ logic ኡ fat አቁም ነው አይደለም? No። ያ fat የበላኸው እንጀራ በወጥ ነው። ስኳሩ ካርቦሃይድሬቱ ነው ወደ fat ተቀይሮ እዛ ጋር ቁጭ ያለልህ እንጀራ ነው። አሁን ለስኳር ቅድም ተው ያሉ ገብስ ዳቦ ገብተዋል። አሁን ከዛ ጀምሮ እንግዲህ ድጋሚ አልነካም ብለህ ያልከው እንጀራ፣ okay፣ የቀየርከው ዛሬ የቀየርከው አመጋገብ ስኳርህን ብቻ አይደለም የሚያጸዳው፣ fatty liver ኡን 3 ወር ባልሞላ ጊዜ ውስጥ completely clear ያደርገዋል። Okay፣ ይኸውልህ ይሄንን አሁን ዛሬ ዝም ብለህ ፎቶውን አስቀምጥና ከ3 ወር በኋላ ዛሬ አሁን ከኔ ጋር ያወራውን ሰውዬ አታገኝም። በትክክለኛ መንገድ ተመርተህ በትክክለኛ መንገድ ከፈጸምከው guarantee። Okay፣ እውነት ለመናገር lucky ነህ አንተ፣ እድለኛ ነህ። Because አንድ ነገር ልጠይቅህ፣ 37 ዓመት ነው። አሁን metformin ጀምረሃል። Okay፣ የዛሬ 10 ዓመት አሁን የምናወራውን ነገር አድርገህ እንግዲህ ትግሉን ጀምረሃል፣ ትቀለብሰዋለህ። ይሄው ቃል ገብቻለሁ፣ እኛም እናግዝልሃለን፣ እናግዝሃለን። ይሄ ባይሆንና ከስኳር ባትገላገል የዛሬ 10 ዓመት እንደው ወዴት የምትሄድ ይመስላል? እንደው ስኳር ወዴት የሚሄድ ይመስላል? Metformin እየወሰድክ።
በቃ ቁጭ ብዬ ሞቴን እየጠበቅኩ ነበረ እንደማለት ነው።
Yes, because ስኳሩ እዛው እስከሆነ ድረስ ገብተዋል። ምክንያቱም practice ኡ ምንድን ነው የሚለው? መድኃኒትን ትወስዳለህ። ማንም ምግብ ምን በላ ብሎ እኮ የሚጠይቅ እንኳን የለም። እኔ 30 እንግዲህ almost 20 ምናምን years ሐኪም ሆኜ ስሰራ ስኳሩን ላብራቶሪ ልኬ ውጤቱን አይቼ መድኃኒት ከመጨመር ወይም ደግሞ ያንን መድኃኒት ድጋሜ ከማዘዝ ውጭ አንተ ሰውዬ ምንድን ነው ምግብ ብዬ ጠይቄ አላውቅም። ገብቷል። ስለ ራሴ እንኳን ባውራ ነው እያልኩ ያለሁት እና ያንኑ ቅድም የነገርከንን እንጀራ በወጥህን ትበላለህ፣ ፍርፍርህን ትበላለህ። Metformin አሁን የጀመርከው ከጥቂት ዓመት በኋላ metformin እየወሰድክ ስኳር እምቢ ይላል። ገብቶሃል። ከፍ እያለ ይሄዳል። ሌላ መድኃኒት ይጨመርልሃል። ሌላ ውድ ውድ መድኃኒቶች የሚዋጡ ይጨመርና ይሞከራል። ሁለት መድኃኒት፣ ሶስት መድኃኒት እምቢ ያለ ይባልና አንድ ቀን ይጠሩህና መርፌ እንግዲህ ኢንሱሊን መጀመር አለበት ይባላል። So በአንድ metformin ተጀምሮ በመርፌ ላይ ያለቀው ስኳር እየባሰ ነው ወይስ እየባሰ አይደለም?
በጣም እየባሰ ነው እንጂ በጣም።
እየባሰ ነው። እሱ እየባሰ ከሆነ አይን የሚያጠፋው ስኳር ነውና commonly አይን ላይ ያለው ጉዳት እንደው እየባሰ ነው እየባሰ አይደለም? Simple logic።
በጣም
ገብቶሃል? አይንህም ይኸውልህ ዝም ብለህ እስኪ አይንህን ጨፍንና አምቦ ላይ ያለ አንድ building አስብ። Building፣ ያ building በጣም በቃ መብራት ገብቶለት በቃ ስትሄዱ በዛ ጋር እሱን ነው የምታዩት። አዲስ ህንፃ ነው። መብራት ከውስጥ ሲለቀ ብው ያለ ነው። ወጣት ሆነህ እኮ ያንተ ሰውነት እንደዛ ነው የነበረው። ልክ አሁን ደጅ ሆኖ የሆነ ያን ሁሉ መብራት ቀስ እያለ ኃይል የሚቀንስ አካል ያለ ይመስል ያ ህንፃ dim እየሆነ dim እየሆነ dim እየሆነ ሲሄድ ሳለው እንደዛ ያንተን physiology እኮ እንደዛ እየሆነ ነው። ገብቶሃል? እየጨለመብህ እኮ ነው። አይንህም ገብቶሃል? እያነሰ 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 ይሄዳል።
ኩላሊትህም ገብቷል፣ አቅሟ እያነሰች ስኳሯ አለ እዛ ጋር መርዝ እኮ አለ ገብቷል። የህንፃውን ኃይል ይቀንሳል ብዬ ልክ እንዳሰብኩ ሰውዬ ኩላሊትህም fail እያደረገች ጉበት fail ማድረግ ጀምሯል። By the way fat አለው ማለት ስራው ተስተጓጉሏል። Fat ኡም እየጨመረ ይሄዳል። ጉበትም እየደከመ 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 ይሄም እየደከመ እየጃጀ ነገሮች መርሳት እየጀመረ እየጀመረ ጥርስም መውለቅ እየጀመረ እየጀመረ እግርህም ጋር የሚሄዱ ደም ስር እየተዘጋ እየተዘጋ ከውስጥ ልክ እንደ ህንፃው ገብቷል። Dim እየሆንክ dim እየሆንክ dim እየሆንክ ተራ በተራ መጨለም ይጀምራሉ። አንዳንዶቹ መጀመሪያ አይን ነው የሚጠፋው። እንግዲህ ወደ አይን ያለው አምፖል የአንዱ ህንፃ ክፍል ጠፋ ብለህ አስብ። አይን መጥፋት ይጀምራል። እየታከምክ ነው by the way ለዛው አይንህን የሚያክምህ ሐኪም እንኳን ስለ ስኳር መቀልበስ ያወራል። በቃ አይንህ የሆነ ነገር ሆኗል። ስለ አመጋገብ አይጠይቅም፣ ስለ ስኳር አይጠይቅም። አይንህን ብቻ ለማከም ይሞክራል። ከዚያ ከስንት ጊዜ በኋላ ኩላሊት መድከም ይጀምራል። የኩላሊት ሐኪሙ ስለ ኩላሊትህን እንደ ስለ የሆነች ነገር አድርጎ እንደ ገብቷል አይደለም ማን ያ ሁሉ በተለያየ branch በተባረበልህ ሐኪም completely ሌላውን ነገር አቁሞ ገብቷል። እንዴት አድርገን ይህን ሰውዬ ከስኳር እንገላግሎ ብሎ ቢያስብ በደንብ ያዝ ይሄንን ቢያስብ ይሄ ሁሉ የአይን ሐኪም፣ ይሄ ሁሉ የኩላሊት ሐኪም፣ ይሄ ሁሉ የልብ ሐኪም ምክንያቱም አንድ ነገር እኮ ያመጣውን ነው የሚያክሙት ሁሉም ገብቷል አይደል? Lucky ነህ ብዬ ያልኩ እድለኛ ነህ ብዬ ያልኩ በቀላሉ guarantee የዛሬው እንኳን ወር እንኳን ባልሞላበት ጊዜ completely ስኳርህን መቀልበስ እንችላለን። Right way guide ስናደርግ። ጊፍቲ ካለሽ እንግዲህ comment ላይ አሎ በይን። ይሄ ልጅ አንተን follow አርጋት። ጊፍቲ የአምቦ ልጅ ናት። ከከፍተኛ ውፍረት ጋር ነበር የምትታገለው። Completely አሁን ብታያት አታውቃትም። ጎረምሳ ሆናለች። ባለፈውም live ላይ ገብታ ስነግረን ነበር። ጊፍቲን አያችሁ እንግዲህ ከዚህ ጎረምሳ ልጅ ያገናኙት። ቢኒያም ይበቃሃል። ስልካችን bio ላይ አለ። ልታገኘን ከፈለግ እንግዲህ በማንኛውም ጊዜ አገኘን፣ እናግዛለን።
አመሰግናለሁ። በጣም አመሰግናለሁ።
ባለቤት አለች?
Thank you። አዎ አለች።
እስቲ ላውራት።
አሀ አሁን እኔ ጋር አይደለችም። በእርግጥ ተኝታለች።
Yes፣ በቃ ሰላም በልልኝ። የእኛም ፕሮግራም እንድትከታተል ንገራት። ሴቶቹ ናቸው በደንብ የሚከታተሉት የእኛም ፕሮግራም ገብተዋል። ራሳቸውን ለውጠው ባለቤቶቻቸውንም ልጆቻቸውንም እየለወጡ ነው እና ማትከታተል ከሆነ እንድትከታተል ሁኔታዎችን አመቻችላት። እሺ፣ thank you ቢኒያም።
እሺ ዶክተር፣ እሺ አመሰግናለሁ። እሺ።
Wow። 310 ሰው እያየው ነው። Copy link አድርጉ፣ share አድርጉ። እሺ ጊዜ ያለን random guest ከማስገባቴ በፊት ልክ እንደ ቢኒያም fight ጀምሬያለሁ የሚል ሰው type 2 DM by the way metabolic health ዋናው ስኳር ነው እና ከስኳር ጋር fight እያደረገ ያለ ሰው አንድ ቁጥር ጽፎልኝ ይግባ። Serious issue ስኳር ጋር በጣም ስኳሬ ቁጥር አንድ ቁጥር ጽፋችሁልኝ ግቡ። Serious ከስኳር ጋር ያለ issue አንድ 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 ሳይሆን አንድ ብቻ። ገነት ከበደ አልገባሽም በፊት? ሀረግ ቤተኛ ነሽ ይመስለኛል። አቢጊያ recent guest ነሽ። ሀረግም ቤተኛ መሰልሽን፣ ካልሆነ በኋላ አስገባሻለሁ። ገነት የታለሽ? ገነት የለሽም። ገነት request አላከችም። Okay።
ዶክተር።
እንዴት ነህ?
ደህና ነው ወይ?
Peace፣ ሁሉ ሰላም?
ሁሉ ሰላም ነው። አክሊሉ ነኝ ከለንደን።
አኬ wow!
ለዛ ነው የገባው።
Warrior.
እንዴት ነህ?
Metabolic health warrior man, welcome አኬ።
እንዴት ነህ? ሁሉ መልካም?
ስላየው ደስ ብሎኛል።
እኔም ደስ ብሎኛል እና ለአንዳንዶቹም ይጠቅማል ብዬ ነው የገባሁት።
So 308 ሰዎች እየሰሙ ነው። አኪዬ በጣም ከ serious ስኳር ጋር ይታገል የነበረ ጀግና ነው። ስኳሩን አሁን ብሎታል እና please ሂድበት፣ ራስን አስታውቅና።
አክሊሉ እባላለሁ። እንግዲህ ያው በመጀመሪያ ዶክተር እግዚአብሔር አምላክ ይባርክ። ለብዙዎች በረከት ሆነሃል። ለብዙዎች መፍትሄ ስላደረገ እግዚአብሔር አንተንና ቤተሰብን ይባርክ። የኔ ጉዳይ ያው መጀመሪያ በማላውቀው ሁኔታ sugar level ኤ በጣም high ነው። በኢትዮጵያ ወደ 540 አካባቢ ነበር። በዚህ ሀገር ወደ 30 አካባቢ ነበር እና I was shocked እና ሄጄ ሆስፒታል ያሉኝ ምንድን ነው፣ HbA1c 124 ነበር። ከዛ በቃ you are type 1 እና for life you have to take insulin for life እና በቀን አራት ጊዜ ነበረ እንድወስድ recommend ያደረጉኝ እና እኔም ትንሽ ተከራክሬ መጨረሻ ላይ ግን 2 ሳምንት ከወሰድኩ በኋላ just move to back to ኢትዮጵያ መጣው። ምክንያቱም ብዙ ጊዜ pharmacology ያለው እንትን አመለካከት ጥሩ ስላልሆነ ኢትዮጵያ መጥቼ ሁለት ሶስት ቦታ ተመረመርኩና የኢትዮጵያን ውጤት ይዤ ወደዚህ መጣው እና ኢትዮጵያ ስመረመር ኢንሱሊንን እንዳቆምና መርፌው እንድወስድ ታብሌት እንድወስድ suggest አደረጉኝ። ከዛ ታብሌቱን በቀን አንዳንድ እየወሰድኩኝ ዶክተርን አገኘሁት ማለት ነው፣ በዛ መሀል ማለት ነው። እና ዶክተርን ስሰማ immediately ወስኜ join አድርጌ follow up ማድረግ ጀመርኩ ማለት ነው። ከዛ በኋላ ያለውን እንቅስቃሴ በየጊዜው update እያደረግኩት HbA1c 124 የነበረው 45 ሆነ። በዚህ ሀገር 45 ማለት prediabetic ነው። ከዛ ታብሌቱ ላይ ያለው 39 ሆነ ድጋሚ። 39 እያለሁኝ ዶክተርን በደንብ ማግኘት ጀመርኩኝ። ከዛ መድኃኒቱን እንዳቆም suggest አደረገኝ ከነበረኝ medical ውጤት አንጻር ነው። እና ከዛ እሱን ውጤት ይዤ ለማንኛውም መድኃኒት ካቆምኩ በኋላ ከ2 ወር በኋላ HbA1c ማሰራት አለብኝ ብዬ ድጋሚ last Monday ሄድኩኝ ማለት ነው። Last Monday ሄጄ HbA1c ካሰራው በኋላ HbA1c 41 ሆነ። በዚህ ሀገር ከ42 በላይ ነው፣ እስከ 46 diabetic ነው። ከ42 በታች ግን diabetic አይደለም ነው የሚለው ውጤቱ ደሙ ላይ ያለው የሚያሳየው ማለት ነው። ከዛ this week ደወሉልኝ ከሆስፒታል እና ምንድን ነው የምትጠቀመው አሉኝ። ያው እኔ ያው እነሱ የሚያውቁት still ከ March ጀምሮ እስካሁን ኢንሱሊን እንደምወስድ ነው የሚረዱት። በኢንሱሊን እንዳለው ነው የሚያውቁት። እኔ already ከ March ጀምሮ አቁሜያለሁ፣ ኢንሱሊን አልወስድም። ከዛ ሁኔታውን አይቼ የመጡበትን ጥያቄ አይ አንድ ወር ሆኖኛል ኢንሱሊን ካቆምኩኝ ታብሌት ላይ ነኝ አልኳቸው። አውቄ ነው እንደዛ አልኩ፣ በምክንያት ስላለኝ ነው። ከዛ እንደውልልሃለን አሉኝ። ከሰዓት በኋላ ደውለው ምን አሉኝ? You are not type 1, you are type 2 currently, you may be in future you be type 1 አይነት ጨዋታ አመጡ ማለት ነው። Okay የወደፊት type 1 ትሆናለህ ነው አባባላቸው። ግን እኔ currently ምንም አልወስድም። አሁን እየወሰድኩ አይደለሁም ያለሁት። ዶክተር ባለኝ instruction ምግቤን አስተካከልኩኝ፣ exercise አደርጋለሁ። ግን up to date follow up አደርጋለሁ insulin level ያለውን currently ለማድረግ። እና ምን ለማለት ፈልጌ ነው፣ በአጠቃላይ especially ውጭ ሀገር ያው dependent እንድንሆን ነው የሚፈልጉት በመድኃኒት እና ያንን እንዲህ ብዬ ነው አንተ ጋር የመጣሁት። ያው አንተን ደግሞ follow up ያደረኩ ስለነበረ አሁን currently የሚያሳየው 41 ነው፣ ደሜ ውስጥ የለም ነው የሚለው። ግን ያው በዚህ በሕክምና ላይ አንተ ታውቀዋለህ፣ በአንድ result ሙሉ ነገር ማድረግ አይቻልም። ተደጋጋሚ HbA1c መሰራት እንዳለበት አምናለሁ። በየ3 ወሩ ለአንድ ዓመት ያክል at least HbA1c ለማሰራት ነው አሁን ያለሁት። እና point ኤ ምንድን ነው? እዚህ ውስጥ ያሉ ሰዎች በአጠቃላይ ይቻላል ይቻላል። ግን ምንድን ነው፣ ራስን ዶክተርን ሰምቶ ራስን ደግሞ አንዳንድ ጊዜ ምንበላቸውን ነገር በፊት ባለማወቅ ያስገባናቸው ነገሮችን አሁን ሊጎዱን የሚችሉ ካመንን መቀየር ይቻላል። የማይቻል ነገር የለም። አሁን እኔን ያሉኝ type 1 ነው፣ for life ነው። እድሜ ልክህን ከዚህ በኋላ በመርፌ ነው የምትኖረው፣ ኢንሱሊን ወስደህ መኖር ነው የምትችለው እንጂ ከዚህ በኋላ አትችልም ብለውኝ ነው። ግን እኔ ያው reject አድርጌያቸው አልሰማኋቸውም። በራሴ መንገድ ከዶክተር ጋር እግዚአብሔር ረድቶን ያው እየተከታተልኩ ነው። አሁንም በቅርቡ ደግሞ ስመጣ ስለማገኘ personally ብዙ ጊዜ ይኖረናል። ግን ለሌሎቹ ቦታ እንዳልይዝ ዶክተር እግዚአብሔር የሰጠን ሰው ነውና ተጠቀሙበት፣ ምክር ስሙ፣ ይቻላል ነው በአጭሩ የኔ መልእክት ይሄ ነው ዶክተር።
አልያዝ ለሌሎቹ።
ትንሽ ነው የነገርኩህ፣ ታውቃለህ፣ አንተም ገብቶሃል። ያችን ትንሽ ያስክና completely አንተ የራስን reading ጨመርክበት። በጣም ጠይቀኝ ነበር ታስታውሳለህ። ብዙ ነገር ነው ስናወራ የነበረውና ያንተ commitment ነው የለወጠ፣ ያንተ ዲሲፕሊን የለወጠ፣ ገብቶሃል። በደንብ understand በማድረግ ብዙ test ኦችንም check አድርገናል ታስታውሳለህ። እኛ ሀገር ያለውንም ነገር ሁሉ አውርቼ ያለው እና ማን ምንም ጥያቄ የለውም type 2 ነህ። ገብቶሃል። አንድ ሰው type 1 ሆኖ ያለ ኢንሱሊን አንድ ቀን እንኳን ዘሎ መቆየት ከባድ ነው እና C-peptide ይህን ሁሉ check አድርገን confirm አድርገናል ታስታውሳለህ። እና ምንም ለክርክር እንኳን አይቀርብም። ይሄ እንግዲህ አሁን አንተ UK ላይ ነህ። ባለፈው ከጀርመን ገቡ። ከጀርመን ገብተው ሐኪሞች ግራ ገብቷቸዋል አይጠፋም ብሎ ስለሚያስቡ። አንዲት ልጅ ትላንት 3 ቀን 4 ቀን በፊት ከኩዌት or some ኩዌት I think ይመስለኛል እንደሷም ደውላ እንደዛ ሐኪሞቹ please ምንድን ነው ያደረግሽው ነው ያሏት። ምንድን ከ8 ዓመት ቋሚ ደንበኛቸው ነበረች እቺ ልጅ። Completely ሲያዩ ግራ ገባቸው። ምግቦቿን አወጣ ያው ትልክልኝ ስለነበር አሳየቻቸው። እጃቸውን አፋቸው ላይ እየጫኑ ነው ያሉት። It works፣ ይሰራል። ገብተዋል። ያንተ ሐኪሞች አንተ አንድ ሰው ነህ። ሌሎች እኔ የማውራውን ነገር practice የሚያደርጉ ሐኪሞች አሉ እዛ UK ላይ ከአንተ ጋር አውርተናል። እያንዳንዱ ታካሚ የዳነ ታካሚ ሄዶ ሐኪሞቹን ሲያፋጥጥ ሐኪሞች ቆም ብሎ ማሰብ ይጀምራሉ። ኢትዮጵያ ውስጥ የሚየው ያለው ይሄ ነው። እውነት ለመናገር አኬ ፈጽሞ አንተ ነህ ብዬ አላሰብኩም። አንድ ቁጥር ስለጻፍኩኝ ያስገባሁ። ያንተ ልምድ በጣም ሂውጅ ነው። ሰዎችንም እንደምትለውጥ ተስፋ አደርጋለሁ። Wow.
ተባረክ። Thank you.
Thank you። እንደተለመደው so አገር ውስጥ ያሉም client ኦች አገር ውጭም ያላችሁ client ኦች ይቻላል guys፣ በጣም ይቻላል። በተቻላችሁ መጠን በራሳችሁ መንገድ አትሞክሩ። በተለይ መድኃኒት ላይ ያላችሁ ሰዎች ሁልጊዜም እንደ ማሳሰቢያ የሚለው ነገር ከሐኪሞቻችሁ ጋር discuss አድርጉ። Okay፣ ምግብ ቀይሬ ያለው የቀየርኩት ምግብ ስኳሬን ዝቅ ያደርጋል፣ መድኃኒቱን ዝቅ አድርጉልኝ፣ ሐኪማችሁን ጠይቁ። የጀመርኩት ምግብ ስኳሬን ብቻ ሳይሆን ግፊቴንም ዝቅ ያደርጋል። ስለዚህ please መድኃኒቱን modify አድርግልኝ ብላችሁ መጠየቅ አለባችሁ። Personally ማገዝ ካለብን ደግሞ አግዛችኋለሁ። ጊዜ ያለችን ትንሽ አሁንም copy link ማድረጋችሁን አትርሱ። Recent guest ኦች አላስገባችሁም፣ ቆዩ።
አስገባኝ።
Yes፣ ሀረግ ገብተሻል።
እንደምን አመሸ ዶክተር?
እግዚአብሔር ይመስገን። ሀረግ እንዴት ነሽ?
አቤት፣ ደህና መሸ ዶክተር።
Peace፣ ሁሉ ሰላም፣ እግዚአብሔር ይመስገን። ደህና ነኝ ሀረግ።
አለን አለን፣ እግዚአብሔር ይመስገን። እንዴት ነህ? ስላገኘው ደስ ብሎኛል።
ሁሉ ሰላም። እንደው Wow፣ ምን አለ እንደው ያስመጣሽ የእኛም ሜዳ ታውቂዋለሽ ወይ? እንደሱ ነው የምንጠይቀው።
እንዴ አዎ፣ በጣም
አንቺ ጋስ ምን አለ? ግፊት አለ ወይ? ቦርጭ አለ ወይ? በእንቅልፍ ሰዓትሽ እኛ ጋር ምን አስመጣሽ? መተኛት ባለብሽ ሰዓት እና ንገሪን እስኪ አንዳንድ ነገር ስለ አንቺ እድሜሽንም ክብደትሽን።
አይ በጣም ደስ የሚል እድሜ 47 ነው። ያው ጥር ላይ ይዛለሁ፣ ወደዛ ሄዳለሁ እና በጣም ክብደቴም በጣም ትልቅ ነበረ፣ 109 ኪሎ። ከዚህ በፊትም ተናግሬዋለሁ እና ጂሞችንም ሞክሬያለሁ። ብዙ diet detox ምናምን ወስዳለሁ እና አሁን በ4 ወር ውስጥ ወደ 21 ኪሎ ቀንሻለሁ። 88 ገብቻለሁ። እንግዲህ ነገ ደግሞ ሚዛን አለኝ። እስኪ የነገዬን ደግሞ አይቼ የምጨምር ይመስለኛል ወደ 23 ወደ ምናምን ነገር እና ያንተንም እንትን በጣም እከታተላለሁ፣ ወስዳለሁ። በእርግጥ ስኳር የለብኝም፣ ግፊት የለብኝም፣ ኮሌስትሮል ነበረብኝ። ከእንደገና ደግሞ የጉበት ስብ ነበረብኝ። እሱም አሁን ያው በጂሙም በምኑም እየቀነሰ እየጠፋ ነው። ኮሌስትሮሉ ዜሮ ሆኗል፣ 100%።
ያው ይስተካከላል።
እንግዲህ እዚህ ደርሻለሁ።
ዜሮ ሳይሆን ይስተካከላል። አዎ።
አዎ፣ ያው ቦርጬ በጣም በጣም ስቤ በጣም ትልቅ ነው።
ይስተካከላል።
አሁን fat ኤ በሳምንት በሳምንት እየቀነሰ ወደ 50 ገብቷል የቦርጬ ላይ ያለው fat። እንግዲህ እስከዚህ ድረስ አሪፍ ነኝ፣ እየሄድኩ ነው ለማለት ነው።
ዛሬ ምን በላሽ?
ዛሬ ጠዋት chia seed ነው የወሰድኩት ጠዋት፣ እሱን ጠጣው በባዶ ሆዴ።
ቁርስ መሆኑ ቁርስ መሆኑ ነው።
እንደዛ ነገር አርፍጄ ነው፣ ጾምም ስለነበረ ያው አርፍጄ እንደዛ ወሰድኩኝ። ቀን ሰላጣ በአቮካዶ በላውኝ።
ምሳ ነው።
ከዛ አዎ ምሳ ወደ 11 ሰዓት አካባቢ፣ እራት ዘለልኩት።
እያልሽኝ ያለሽው ሀረግ፣ እኔ ዛሬ ምን በላህ ብዬ ወይ ምን በላሽ ብዬ የምጠይቀው የዛሬ አመጋገብሽ ወደኋላ ያለውን ታሪክሽን ይነግረኛል። ገባሽ አይደለም? ምን ያክል አመጋገብሽ በትክክል መጣ የሚለው ነገር ማወቅ ስላለብኝ ነው ዛሬ ምን በላህ ብዬ የምጠይቀው። ከነጋ የበላሽው chia seed በልተሻል።
እውነት ነው።
ምንድን ነው የበላሽው? ሌላ አቮካዶ ነው የበላሽው?
ሰላጣ በአቮካዶ አዎ።
ሰላጣ አቮካዶ በልተሻል። በቃ።
ያው ውሃ እጠቀማለሁ በደንብ፣ አዎ፣ እጠጣለሁ ውሃ።
ውሃማ ለምንድን ነው ውሃ የምትጠጪው? ውሃ እኮ ሲጠማሽ ነው የምትጠጪው አይደል እንዴ?
Normal ቀረፋ ሻይ።
የተለየ እንደ ውሃ ምን አለ?
ቀረፋ ሻይ፣ አይ ምንም፣ በቃ ንጹህ ውሃና ቀረፋ ሻይ ጠጥቻለሁ።
ሀረግ 23 ኪሎ የቀነስሽው አሁን እንደዚህ እየበላሽ ነው?
ያው በየሳምንቱ diet ይቀየርልኛል። Diet ኤን እከታተላለሁ። ከ detox ኡ እንዳለ ሆኖ።
እንግዲህ ጨዋታ መጣሽ። አሁን ዛሬ አሁን የነገርሽንን የበላሹ በጀመርሽው diet መንገድ ነው።
አዎ፣ አንድ ዘልያለሁ፣ እራቴን ዘልያለሁ። በእርግጥ።
ገባኝ። እራት አልበላሽም፣ ያልበላሹን አንቆጥርም።
አዎ፣ አልበላውም።
ስለዚህ አመጋገብሽ ብዙ ጊዜ እንደዚህ ነው። የተለየ ነገር አለው? አሁን ዛሬ የነገርሽንን ሰምተናል። ትላንት የነበረውን እንደው አታስታውሽም ወይ? ካስታወስሽ ትላንትናስ እንዴት ነበር? እንደዚሁ ነበር እንደ ዛሬው?
አይ፣ ትላንትና ደግሞ ብሮኮሊ፣ የአበባ ጎመን እነሱን ፎሰሊያ ምናምን አድርጌ ነው ምሳዬን የበላሁት። ቁርስ ያው ጾም ስለሆነ፣ ሰሞኑን የገና ጾም ስለሆነ ቁርስ ብዙም አልጠቀምም።
ይሁን፣ ገባኝ።
አረፋፍጄ አዎ እንደሱ ወስዳለሁ።
ገባኝ። አረፋፍደሽ ምን በላሽ?
እራት
የትላንትናው?
ምሳዬን ነው በቃ እንደዛ vegetable ነገር የበላሁት። እራቴን ግን አቮካዶ ጁስ ጠጣውኝ።
ቆይ፣ ብሮኮሊ ምሳ ላይ፣
ያው የአበባ ጎመን፣
የአበባ ጎመን፣
አዎ፣ ፎሰሊያ እና ካሮት።
ፎሶሊያ እና ካሮት። እራት ላይስ?
አዎ፣ በገብስ ዳቦ፣ በገብስ ዳቦ።
ምሳ ላይ በገብስ ዳቦ።
አዎ፣ ገብስ ዳቦ እጠቀማለሁ ብዙ ጊዜ።
እራት ላይ እራት ላይስ?
እራት አቮካዶ ጁስ፣ አቮካዶ ፓፓያ ጁስ።
ፓፓያ ጁስ። 305 ሰዎች ይታያሉ። እቺ ልጅ እያደረገች ያለችው ነገር ትክክል አይደለም የምትሉ ሰዎች አንድ ቁጥር፣ okay፣ ትክክል አይደለች የምትሉ ሰዎች አንድ ቁጥር ጻፉላት። ሌሎቻችሁ ዝም በሉ። Comment እስቲ እንግዲህ ሰዎች የሚሉሽን ትሰሚያለሽ። ይታይሻል? አረግ?
እሺ፣ አዎ እየታየኝ ነው።
ምን እያሉሽ ነው?
አንድ ቁጥር ብዙ አለ።
ምን እያሉሽ ነው በአንድ ቁጥር?
ያው ትክክል አይደለችም።
Yes። አንቺስ እንደው ትክክል ነኝ ብለሽ ታስቢያለሽ?
እንግዲህ ያው እኔ በቃ እንትን ባልኩት ነው የምወስደው እና ብዙም ስኳርም ምንም ስለሌለብኝ ብዬ ነው እንደዛ የምወስደው።
እሱን እንተው።
ግፊቱንም አዎ።
ስኳር የለ ግድ የለሽም። አሁን እሱ 47፣ ይኸውልሽ 47 ዓመት ሆነሽ፣ okay፣ ሴት ሆነሽ፣ ሴት ሆነሽ ያልኩሽ በምክንያት ነው።
አዎ እውነት ነው።
ስንት ኪሎ አልሽኝ? 190 ምናምን ኪሎ ነው፣ 100 ምናምን ኪሎ ነው ያልሽኝ?
109 ነበርኩኝ። አሁን 88 ወረደ።
ገባኝ። የአሁኑን እንተው። እሱ የመጣሽበት መንገድም ትክክል አይደለም። 109 ኪሎ ሆነሽ፣ 47 ኪሎ ሆነሽ፣ ሴት ሆነሽ ጉበትሽ ላይ fat ሆኖ ስኳር የለብኝም ያልሽው ነገር እነዚህ ሰዎች ይስቁብሻል። የምሬን ነው የምነግርሽ። Completely ታመሽ ነበር። Okay፣ ታመሽ ነበር። ምክንያቱም ሳትታመሚ ይሄ ሁሉ ኪሎ አይመጣም። ሳትታመሚ ጉበትሽ ላይ fat አይመጣም። Okay፣ ሳትታመሚ ይሄ ሁሉ ቦርጭ አይመጣም። ኮሌስትሮል ያልሽውም የመታመምሽ ነጸብራቅ ነው።
Most likely ኮሌስትሮል ላይ HDL ምንላ ዝቅ ያለች ናት። Triglyceride የሚባለው ከፍ ያለ ነው የሚሆነው የአንቺ ኮሌስትሮል። Anyway እንግዲህ ለምን እንደሳቁብሽም ለምን አንድ ቁጥር እንደጻፉ ጊፍቲ አምቦን እያየዋት ነው። ቢኒያምን communicate አርጊው። ቢኒያም፣ ጊፍቲ አምቦ እዛው አለችልህ፣ follow አርጋት። እሺ፣ በጣም ታግዛለች። እኔም በመሀል መሀል እየገባው አንዳንድ ነገር guide አደርጋለሁ። So ሀረግ፣ appreciate አደርጋለሁ። Appreciate ማድረግሽ ምንድን ነው? ሰዎች በገባቸው ልክ ገብቶሻል። ይሄን ነገር በተለይ ከክብደት ጋር የተያያዘን ነገር እንደ ከባድ አስበው የትኛውንም መንገድ ተጠቅሞ ለመገላገል ሙከራ ሲያደርጉ በጣም በጣም appreciate አደርጋለሁ። Okay፣ 23 ኪሎ ነው lose ያደረግሽው። እንግዲህ በ47 ዓመት እድሜሽ ስፖርትም ስትሰሪ ስላልነበር ብዙ ጡንቻ አልነበረሽም። ገብቶሻል? ብዙ ጡንቻ አልነበረሽም። ከፍተኛ fat ነው የነበረሽ። አሁንም ደግሞ ይሄ 23 ኪሎ የሚገርምሽ ነገር ያጣሽው ያቺኑ ጡንቻሽን፣ መጀመሪያም አልነበረሽም፣ ጡንቻሽን ያጣሽው። እሱም ብቻ አይደለም፣ አጥንትሽ ነው የሳሳው። አጥንትሽ ነው more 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 የሚሳሳው። ሌሎች ሌሎች ነገሮችም ዋናው ለሰውነትሽ የሚያስፈልግሽን ነገር ነው እያጣሽ ያለሽው። ረሃብ ውስጥ ነው ያለሽው። በደንብ ስሚኝ፣ ረሃብ ውስጥ ነው ያለሽው። በረሃብ መንገድ እየተራብሽ አሁን ቅድም በመጣሽው መንገድ ኪሎ lose ስታደርጊ የሚያሳዝነው ነገር fat ሽን አትነኪውም፣ ቦርጭሽን አትነኪውም። ፍጥጥ ብሎ እሱ እዛ ጋ ነው የሚቀመጠው። ቦርጭሽን ሳትነኪ አንቺ ታልቂያለሽ። አንቺ ነሽ እያለቅሽ የምትሄጂው። እባክሽን።
አለ። አዎ ልክ ነህ። ቦርጬ
ስለማውቅ እኮ ነው። እኔ እኮ አላቅሽም አላየሁሽም፣ ግን fact ኡ ይሄ ነው። ያረግሽው መንገድ በደንብ ይነግረኛል። ገብቶሻል? ይደክምሻል፣ energy የለሽም፣ እንቅልፍሽ ጥሩ አይሆንም፣ ባህሪሽ ጥሩ አይሆንም፣ ቆዳሽ ይገረጣል። ምን የማታጭው ነገር ይሸበሸባል ቆዳሽ ራሱ። የሚገርምሽ ነገር ለምን እንደዛ ታደርጊያለሽ? የምሬን ነው። ባለፈው live session ላይ
ነገር ሁሉም አለ።
ስለማቅ ነው። ባለቤቴን ባለፈው live ላይ አላየሻትም? እሱም ቪዲዮ እንለጥፈዋለን ካልለጠፍ ነው። አልነበረሽም መሰለኝ 3 ቀን 4 ቀን በፊት።
አይ አልገባሁም ነበር።
እድሜዋ ከአንቺ እኩል ነው። 47 ዓመቷ ነው። ይኸው ያዩዋት ሰዎች አሁን በ comment አንድ ቁጥር ይጽፉልሻል። ኮረዳ ልጃገረድ ነው የምትመስለው። Yes፣ ገብቶሻል። ትክክለኛ መንገድ ሲሆን ትክክለኛ መንገድ ሲሆን እንደዛ ነው። ገብቶሻል። እርጅና ምናምን ቆዳሽ ነው። እርጅና ሳይሆን ቆዳሽን የሚሸበሽበው ስኳር ነው፣ sugar ነው። Sugar ማለት እንግዲህ ቅድም ከበላሹ ገብስ ዳቦ ከምናምን እነዚህ ከ wrong ምግቦች የሚመጣ ስኳር ነው ቆዳሽ እንዲሸበሸብ የሚያደርገው። ቆዳሽ ይኸውልሽ ውጥር ብሎ የሚለው ውጥር የሚለው በ collagen ነው። Collagen በጣም predominant protein ነው ቆዳ ላይ። ስኳር ያንን structure ነው damage የሚያደርገው። ለዚህ ነው ወጣቶች 40 እኮ ሳይገቡ ቆዳቸው መሸብሸብ የሚጀምረው። ገብቶሻል? በቂ ፕሮቲን ስለማይበሉ ነው እያልኩሽ ያለሁት። አንቺ እኮ ትላንትም zero protein ነው የበላሽው፣ ዛሬም zero protein ነው የበላሽው። ማግኘት የሚገባሽ ፕሮቲን 100 እና ከዛ በላይ መሆን ሲገባው zero protein እየበላሽ ነው almost 23 ኪሎ ጡንቻሽን ያጣሽው። Emergency ነው የአንቺ case፣ critical ነው እውነት ለመናገር ገብቶሻል። Support ተደርገሽ ከነገ ጀምሮ ጾመኛ ነኝ ብለሽና ጾመኛ መሆን ምግብ እንዳትበይ አይደለም የሚያደርገው። ጾም ጸሎት ላይ ናቸው ያሉት ብዙዎቹ የኔ ዘመዶችም ጓደኞቼም። Okay፣ ጾም ጸሎት ላይ ነው ያሉት የገና ጾም። ያ ግን ገብቶሻል፣ በእምነቱ ለተወሰነ ጊዜ እንድንታቀባቸው የሚያደርጉ ምግቦች አሉ። አትብይ አይደለም፣ ምግብ ገድቢ ነው። ምግብ ስትገድቢ ገብቶሻል፣ በመንፈሳዊ ህይወትሽ ትበረቻለሽ ነው principle ኡ ይሄ ነው። እንዲህ አንቺ እኮ complete by the way ይኸውልሽ፣ በአንቺና ምንም ምግብ ባልበላ ሰው መካከል almost ብዙ ነገር ብዙ ልዩነት የለም። እንደዛ አድርገሽ አስቢ። ብሮኮሊን የበላሽው ምንም የለውም ልንገርሽ እኔ cauliflower ምንም የለውም። Papaya juice ምንም የለውም። Chia seed ምንድን ያለው ባዶ ናቸው እኮ። እዚህ ላይ ይኸውልሽ የኔ client ኦች አንዳንዴ ጨዋታ ነው የምንጫወተው። ሀረግ ሄዳለች ትሰማኛለች ብዬ አስባለሁ። ምግብ ይጀምሩና ትንሽዬ እንቁላል፣ አንድ እንቁላል አድርጎ ይሄን የሚያክል ክምር ጎመን ነው የሚልኩት። ወይ ትንሽዬ ጉርሻ ምናምን ስጋ አድርጉ እና በጣም በርከት ያለ broccoli፣ cauliflower። እነሱ ጋር ብዙ ምግብ የለም guys።
ምግብ ያለው quality protein ላይ ምንም guarantee፣ because ሁሉ ነገራችሁ የተሰራው ጡንቻችሁ፣ ፀጉራችሁ፣ ጥፍራችሁ ጥሩልኝ፣ እያንዳንዱ ኦርጋን አጥንታችሁ 50% ፕሮቲን ነው። ምግብ ፕሮቲን ነው። ሌሎቹ ሌላ ሌላ ነገር ሊያቀርቡ ይችላሉ። ፋይበር ሊያቀርቡ ይችላሉ። Antioxidant ትንሽ ሊያቀርቡ ይችላሉ። Mineral vitamins ሊያቀርቡ ይችላሉ። እነዚህ ያልኳችሁ ደግሞ ብዙዎቹ ከፋይበር ውጭ የሚገርማችሁ ነገር ፕሮቲኖች፣ animal ፕሮቲኖች ውስጥ አሉ። Focus ኣችሁን እዛ ላይ አድርጉ። ሀረግ ወጥታለች። I hope ሀረግ communicate ታደርገኛለች። ስልክ የመቅደስም አለ። የኔንም ስልክ በ comment ላይ አስቀምጧትና I hope ሰምታኛለች። አሁንም እየሰማችኝ ከሆነ communicate እናደርጋታለን። So 5 ደቂቃ አለችኝ። አንድ ሰው እንጋ እንደውም ባወራ ደስ ይለኛል፣ ግን ዝም ብዬ አላስገባም። Serious issue አለኝ፣ የእኔ case አያድርም የሚል ሰው please አንድ ቁጥር ጻፉልኝ። Serious case ያላችሁ። Recent guest ኦች ይቆዩ። ኤልፋዝ ልክ ነኝ?
ትክክል ነው ዶክተር።
ደህና ነህ ወይ? እንዴት ነህ?
እግዚአብሔር ይመስገን ሰላም ነኝ።
ቅርብ ጊዜ ገብታ እንደ recent guest ነው ይህን ሰው አታስገባው እያለኝ እኮ እያየሁ ዝም አልኩ። ትላንትም ነበርክ ይመስለኛል። ምን አለ ገብታል ከዚህ በፊት?
አዎ ብዙ ጊዜ አዎ አግኝቼ ያለሁ።
ገብታል ከዚህ በፊት?
አዎ ገብቻለሁ። አንተንም አግኝቼ ያለው በጣም ከፍተኛ ለውጥ ስላለኝ እንደው ለማመስገን ያህል ብዬ ነው።
Wow፣ ንገረን እስቲ። አልመጣህልኝም። እንግዲህ maybe መግባትን አስታውሳለሁ። እስቲ case ህን እስቲ ንገረንና ሰዎች ከአንተ ልምድ ይማራሉ። አጠር አጠር አድርገህ ንገረን።
Okay። አይ ያው እኔ ከ8 ዓመት በፊት ያው ጀምሬ metformin ወስዳለሁ። እድሜን በሙሉ ማለት ይቻላል ግማሽ እድሜን ዳቦ ተመጋቢ ነኝ። ያው military ነኝ ብዬ ነግሬህ የነበረ ባለፈው እና አንተን ካገኘው በኋላ metformin ጠዋትና ማታ አንዳንድ ሺህ ግራም ነበረ የምወስደው፣ 2000 ማለት ነው እንግዲህ በ24 ሰዓት ውስጥ። በጣም አንተን አገኘው፣ ምግቤን አሻሻልኩ በቻልኩት መጠን ያልከኝን ፎቶዎቹንም እየላኩልህ ነበረ። የማታው መድኃኒት እንዳቆም መከርከኝ። ከዛ እሱን ትቼ ስኳሬ 285 86 ነበረ እንትን ይሄን metformin እየወሰድኩ። ከዛ አሁን ከትላንት ወዲያ ሄጄ ተመርምሬ ነበረ። የእኛ ሐኪም 130 ሆንኩ። ገና እንግዲህ በሁለት ነው የጀመርኩት፣ 7 ቀኔ ምናምን ነው። በዚህ በ7 ቀን ውስጥ 130 ሆኜ ሐኪም አለን እኛ የራሳችን ጤና መኮንን ነው። No ማቆም የለብህም አለ። ይሄው እያየህ አይደለም መድኃኒቱም እያየህ ነው፣ ጠዋት ጠዋት ወስዳለሁ አልኩት። በኋላ ተግባባን፣ ተረዳኝ። እንደዚህ በተአምር ካልሆነ አይሆንም፣ እንዴት እንደዚህ ሆነልህ አለኝ። ያው ከአንተ ጋር እንትን ያልኩት አንዳንድ ነገርም አሳየሁት። Okay በቃ እሺ፣ በቀን በቀን እየመጣች check አድርጋለኝ እና በሳምንት ባልሞላ በ7 ቀን ውስጥ ነው እንግዲህ ከ280 ምናምን 130 የሆንኩትና በጣም thank you ለማለት ፈልጌ ነው ዶክተር።
እንግዲህ cause ኤ ነው ይሄ ቃል የገባሁለት ምኖርለት cause ኤ ነው። ሳይደክመኝ እሺ፣ ሁልጊዜ እንደው መሀል ላይ የገቡ busy የሚያደርጉኝ ነገሮች እንግዲህ busy እያደረጉኝ እየጠፋው እንጂ ሰሞኑን ሁልጊዜ ቀሪ ህይወቴ የምኖርለት cause ነው እና ብያለሁ። ለአንተም አስታውሳለሁ የመጣ ቀን በደንብ ነው ያወራነው፣ በደንብ ነው ያስጨበጥኩህና በደንብ እንደምትፈጽም አውቃለሁ። እዛ ላይ ደግሞ ከ2 ሳምንት በኋላ እንግዲህ አውርተናል። ክብደት ማንሳት ትጀምራለህ፣ muscle build ታደርጋለህ እና ታሪክ እናደርገዋለን። ሄኒ ካለ ይገባል። ከቢሾፍቱ ላይ ያስገባዋል። ጠዋት ዛሬ የሆነውን ታሪክ ነው። ሄኒ ሄኖክ ነው። ከቢሾፍቱ ነው፣ ከደብረ ዘይት ነው ባለፈው የገባው። Live ላይ ካለ አሁንም ሄኒን እናስገባውና ይነግርሃል። የሚገርም ልጅ ነው። Okay፣ ታክሲ ላይ እንደዚህ ራይድ ላይ ባጃጅ ላይ እንደዛ ነው የሚሰራው። Giveaway አድርገን ነው ያስገባነው። የዛሬ ወር ከምናምን ስኳሩ በጣም ጣሪያ የነካ መከራውን ነበር ሲበላ የነበረው። ጾመኛ ነው። እችን ሰው ያዝልኝ። ጾመኛ ስጋ እንኳን ቀምሶ አያውቅም ይሄ ልጅ።
Almost በስጋ ምናምን ጀመረ፣ መሀል ላይ ጾም ገባ። ባቄላውን፣ ምስሩን፣ አተሩ ምናምን ድፍኗን ከጎመን ጋር ከምናምን ጋር እያደረገ ነው የሚበላው። ይልክልኛል ሁልጊዜ። So ዛሬ ሄደና ተመረመረ። ቢሾፍቱ ላይ ታዋቂ ሆስፒታል ላይ፣ የግል ሆስፒታል ሄዶ ተመረመረና ውጤት ላከልኝ። Voice አስቀምጥልኝ። ከዛ በጣም ተደስቶ በቃ እንደ ህፃን ልጅ ነበር ያወራ voice ኡ እና ማን እንዴት ደስ እንዳለኝ፣ ተባረክ። ሄድኩኝ እኮ፣ ታየው እኮ፣ ሐኪሙ ተደመመ። እንዴ እንዴት ሆኖ አለኝ። ነገርኩት አለ። እንደዚህ እንደዚህ ዶክተር ቤሪ ጋር ነው የምከታተለው። ምግቤን ቀየረ። ይኸው ስንት ዓመት አንተ ጋር የተከታተልኩት ስኳር እንደዚህ ይሆናል። እንደው ሄኒ ሄኒ በሚል user name ነው የሚገባው ይሄ ልጅ፣ ብዙ ጊዜ ይከታተላል። ካለ ያስገባዋለሁ እና okay አለኝ አለ እና አውቀዋለሁ፣ ዶክተር ቤሪን ጎንደር አውቀዋለሁ፣ junior ኤ ነው። እኛ ስንመረቅ እሱ second year ነበር፣ አውቀዋለሁ። Wow፣ በጣም እጄን ጨብጦ በርታ፣ ይሄማ ለሌሎችም practice ኡን ለሌሎች ታካሚዎችም ማድረግ አለብን አለ። እንግዲህ አስብ፣ ሄኒ ቢሾፍቱ ላይ የመጀመሪያ ሰው አይደለም፣ by the way ብዙዎች client ኦች አሉኝ እዛ። ዛሬ የሆነው ግን ሄኒ አንድ ሰው ነው ያንን ሐኪም ዛሬ እንደዛ ያለው። እመነኝ፣ የዛሬ ወር የዛሬ ዓመት ብዙ ሰው እዛው ሐኪም ጋር እየሄደ ያንን ነገር ስነግረው ሐኪሙ ምን የሚያደርግ ይመስልሃል? ገብተዋል። ቆሞ ማሰብ ይጀምራል። እንዴ ምንድን ነው ይሄ ነገር? ምክንያቱም ስንት ዓመት ቋሚ client ኦቹ በየወሩ እየመጡ ደማቸውን እያስቀዱ፣ ስኳር የሚመረመሩ፣ በመድኃኒት ላይ መድኃኒት የሚጨመርላቸው፣ በበሽታ ላይ በሽታ የሚመረቅላቸው ሰዎች disappear ያደርጋሉ። Disappear ሲያደርጉ ደግሞ ዝም ብሎ disappear አያደርጉም። መከፋታቸውን እንዳዘኑበት ፊታቸው ላይ ባይናገሩ እንኳን ጨዋ ነን እኛ፣ ገብተዋል። ፊት ለፊት ሄደን እንደ ፈረንጆቹ ምን ነክቶ ነው አንተ እስከ ዛሬ የገብስ ዳቦ ወደ ስኳር እንደሚለወጥ ሳትነግረኝ እኮ አይሉም። የእኛ ማህበረሰብ ጨዋ ነው እና ግን ምን ያክል እንደተከፉ ገብተዋል ይነግሩታል። ለሐኪሞቻቸው ይነግሯቸዋል። ሐኪሞቻቸው ቆም ብሎ ማሰብ ይጀምራሉ፣ ማንበብ ይጀምራሉ፣ ማገላበጥ ይጀምራሉ። ምክንያቱም የሆነ fad science አይደለም፣ fake science አይደለም መጥቼ እዚህ ጋር ማውራው። እርግጠኛ ባልሆን፣ evidence based ባይሆን፣ scientific ባይሆን መጥቼ እንደዚህ ስለፈልፍ አላድርም፣ ስለፈልፍ አልውልም። So ያንተንም ሐኪም የዛሬ ወር ከእንትንም በፊት፣ ከስኳሩ በፊት አንተ ነው የምትለወጠው። ያንተን ለውጥ ያይና ይሄ ሰውዬ ገብቶሃል። ይሄ የተቋቀርከው ነገር፣ የተለያየ color ያወጣኸው ነገር፣ ጉስቁል ያልከው ነገር ከውስጥ እያበብክ እያበብክ እየታደግ ስትመጣ physical ለውጥህን ነው የሚያየው። ያውቃላ። Follow up እሱ ጋር ብዙ ጊዜ ነበር፣ ያውቃል። እሱን ያያል። እንግዲህ ዛሬ 130 ስኳር ሲገባ ገርሞታል። ለዛው መድኃኒት ቀንሰ ገርሞታል። የዛሬ ሳምንት ወይ 2 ሳምንት መድኃኒቱን እናቆማለን። የዛሬ ወር መድኃኒት አትወስድም። ስኳርን ሲያይ 101፣ 102 ወይ 90 ቤት ነው እንዲህ ነው የሚለው እሱም። This is it.
በጣም የሚገርመው ዶክተር፣ በስነ አእምሮ ራሱ በጣም ከፍተኛ ለውጥ፣ ውስጤ የሚረባበሽ ምናምን ባህሪውን ላይ ነበረው።
Enjoy አድርግ። ገብቶሃል?
አሁን በጣም በሚገርም ሁኔታ በጣም ደስተኛ ነኝ። በጣም ነው የምተኛው። በፊት አልተኛም ነበረ። የአፌ ራሱ የመድኃኒት ብረት ብረት የሚል ነገር እሱ ሁላ አሁን የለም ከውስጤና በቃ ተስፋ ወደፊት ደስ የሚል ነገር ነው የሚታየኝ። ራሱ አሁን እንደዚህ አለብኝ ብዬ ራሱ ስኳር ምናምን ትቼዋለሁ። ራሱ አላስብም። የተሰጠኝን ነገር እየተጠቀምኩ ምግቤን እያስተካከልኩ ያው በቀን ሁለቴ ነው የምበላው። በደንብ ጠግቤ ነው የምበላው። ምንም ችግር የለም ምግቡና በቃ ደስ የሚል life ነው አሁን ያለኝ። እንትን በስነ አእምሮ ደስተኛ ነኝ። ልጆች አሉኝ። በጣም ደስ ነው ከነሱ ጋር ያለኝ ንግግር ራሱ፣ ከባለቤቴ ጋርም ያው አብረን ባንኖርም እኔ ባልኩ በስራዬ በቃ ደስ የሚል life ን ነው ያለኝና በጣም ከፍተኛ ለውጥ አለኝ። Thank you ዶክተር፣ ከልብ ነው እውነት የማመሰግነው።
ማን ዛሬ ቲክቶክ ላይ ለጠፍኳቸው ፎቶዎች አይታል። ያላዩ ሰዎች እንዲያዩ እናደርጋለን። ሁለት ፎቶዎቼን የዛሬ 16 ዓመት በፊት የነበረውን ፎቶ ነው ቲክቶክ ላይ ለጥፌ ያለው፣ ታየዋለህ ካላየኸው። የዛሬ 16 ዓመት ገብተዋል። እንዲህ ያልኩ በጣም obese በነበርኩበት ጊዜ እንግዲህ ሰዎች እኔ ጋር ለመታከም ይመጣሉ እኮ። ለስንቱ ሰው እኮ ክብደት ቀንሶ ብያለሁ እኮ። የሚገርም ነገር OPD ቁጭ ብዬ ለስንቱ ሰው ቦርጭን እኮ አጥፋ ብዬዋለሁ። እግዚአብሔር ይስጣቸው፣ አክባሪዎች ናቸው እንግዲህ ኢትዮጵያውያን አክባሪዎች ናቸው እና አንዳቸውም እንዴት ብሎ አልጠየቁኝም። እኔ ራሴ እንደዚህ ሆኜ አሳማ ሆኜ ቁጭ ብዬ ክብደት ቀንስ ውል ነበር። አንዳንዴ የሚገርም ነገር ተደብቄ ሁሉ አለቅስ ነበር። ልጆቼ የዛኔ ትናንሽ ልጆች ናቸው። ትናንሽ ገና አንዱ 1 ዓመት፣ ሌሎቹ አንደኛው 2 ዓመት ምናምን ናቸው እና ተደብቄ አለቅስ ነበር። ሁልጊዜ በቃ በወጣሁበት ምቀር ይመስለኝ ነበር፣ ስትሮኩን እየፈራሁ heart፣ ምክንያቱም ይሄን ነበር ማክለው ብያለሁ። ሁልጊዜ ጠዋት ጠዋት በመከራ ነበር የሚቀሰቅሱኝ። በመከራ ለካ አልተኛውም። የተኛው ይመስለኛል እንጂ ለካ ሳንኮራፋ አድሬ ምናምን sleep apnea ምናምን ይባላል። ቆንጆ እንቅልፍ አልተኛም። ጠዋት የተደበደብክ ነው የሚመስል። በስንት መከራ ተቀስቅሰ አሁንም ትንሽ ተኛ ብለህ ነበር። የሚገርም ነው። አሁን እኮ ይኸውልህ እንዴት በቃ ጠዋት እስኪነጋ እንኳን ትዕግስት እኮ የለኝም። ደጅ ወደ ደጅ ልወጣ walk ላረግ፣ oh my God። ስለዚህ የራሴን ያካፈልኩ እኮ ያየሁትን ያካፈልኩ። አሁን የምትነግረኝ feeling እኔ enjoy እያደረኩ ያለሁት feeling ነው። Brand new life ውስጥ እኮ ነው የገባው። This is it። የመጨረሻ እንግዲህ ሁሌም ለ client ኦች የምለው please ዝም አትበል። ገብቶሃል። እንግዲህ ያለህበትን ቦታ አውቃለሁ። እንደዚህ discuss አናደርግም፣ ግን you should talk። ገብቶሃል አይደለ? ከላይ ያሉትን ጨምሮ ትንሽ የ obesity issue አለ ብዙዎቻቸው ላይ። Okay፣ ብዙዎቻቸውም diabetic ናቸው። ብዙዎቻቸውም የግፊት መድኃኒት ይወስዳሉ። Simple ኡ ነገር ምግብ መሆኑን ንገራቸው። Okay፣ መጀመሪያውኑ የወፈሩት፣ ለስኳር በሽታ የተዳረጉት፣ ለ essential hypertension የተዳረጉት፣ ኮሌስትሮላቸው abnormal የሆነው፣ uric acid abnormal የሆነው wrong ምግብ እየበላችሁ ነው ብለህ መናገር ምንም ሳይንቲስት መሆን አይጠይቅም። ለውጥ እንደዚህ ነው የሚጀመረው። ገብቷል አይደለም? እነዛን ሰዎች ማውራት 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 ማናገር። ይሄ የኔን አታውም እንዴ? ምንም እኮ የከባድ ነገር እኮ አላደረኩም። አመጋገቤን እኮ ነው የቀየርኩት። አመጋገባችሁን ቀይሩ። አመጋገባችሁን ሳትቀይሩ ስፖርት ከምንም ነገር አይታደጋችሁም። ይሄንን ነገር እያንዳንዱ ለምታውቀውም ለማታውቀውም ሰው በድፍረት ተናግረህ ሰዎች መታደጉን አትርሳ። እንግዲህ እንደተለመደው በርታ።
Thank you፣ አመሰግናለሁ ዶክተር።
Wow, thank you። ሄኒ ከደዘ ከቢሾፍቱ ካለህ አስገባሃለሁ። ቅድም ያልኩትን እንደው አንተ ብትናገር ከአንተ ብሰሙ ቆንጆ ነው። እንግዲህ ዛሬ ወይ ደክሞታል። ብዙ ጊዜ live ላይ አየው ነበር፣ አልመጣም። ሄኒን የምታውቁት እንግዲህ wow አንድ ሰው ጋር ላውራ፣ 300 ሰው እያየው ነው። አንድ ሰው እንደ ምስክርነት ምናምን ሳይሆን real case እንደ ዛሬ ግድ ማውራት ያለብንን ነገር። ሶሲ፣ ሶሲ request ልከሻል። ሶሲ ካለሽ አስገባሻለሁ። ሶሲ ይሰማል?
አቤት፣ ይሰማል። Hello ዶክተር።
Peace፣ ሁሉ ሰላም?
ሰላም ነው።
ምንድን ነው አንዳንድ ቁጥር እየጻፍሽ ነው ቅድም ጀምሮ፣ ምን ገጠመሽ?
ኮሌስትሮል ተብዬ ነው። ኪሎዬ 71 ነው እና ቦርጭ ያለብኝ።
ስንት ዓመትሽ ነው?
የደሜ አይነት O ነው፣ O plus።
ምን ያደርግልናል እሱ? No፣ የደምሽ አይነት ምን ያደርግልናል? ምን ያደርጋል ደግሞ አሉ እሱ።
አይ፣ ምናልባት ከአመጋገቤ ጋር።
አያያዝም። ለዛ ነው እንደዛ ያልኩሽ። ምንም የደማችሁ አይነት ምንም ይሁን ምንም እሱን አትስሙ፣ አይገናኙም። So 40 ስንት ዓመት አልሽኝ?
49።
49 ዓመትሽ ነው። ስንት ኪሎ ነሽ?
71።
71። ቁመትሽ ስንት ነው?
ሜትር ከ68 እንደዛ ገደማ።
ቦርጭ አለ? ይሰማሽ ነው?
አዎ በጣም።
ቦርጭ አለ።
የሰማው ነው ዶክተር። አዎ በጣም አለ ቦርጭ።
ትንሽ ስኳር የለም?
ስኳር የለብኝም፣ ኮሌስትሮል ብቻ ነው ያሉኝ።
ስኳርሽ ስንት ሆነ?
እንደዚህ አላውቀውም።
አዎ፣ ግን ያው ለሌሎችም እንዲማሩ ማንም ሰው case ሲመረመር ውጤቱን መያዝ አለበት ማስቀመጥ። ምክንያቱም አንድ ውጤት ካለሽ በየዓመቱ ስትታይ የመጀመሪያ ስንት ነበር፣ አሁን ወዴት እየሄደ ነው የሚለው ነገር ማወቅ ይጠቅማል። እና ውጤትሽን ያዥ እሺ። ግፊትስ እንደው ትንሽ የለም? 125 130 አልሆነም? የነገሩሽ ነገር የለም? ይሰማሻል? ቶሎ ቶሎ አትመልሽም። አይሰማሽም?
እሺ።
Hello።
120 ስንት ነበር ያሉኝ? ግፍ 120 መቶ ይሰማል። 120 በ90 አሉኝ ግፊት።
ጎበዝ። ያ normal አይደለም አይደል?
Hello፣ 120 በ90።
90 normal አይደለም አይደል? ታውቂያለሽ።
Hello።
Hello፣ አይሰማሽም?
Hello።
Hello, hello።
Hello።
ይሰማል?
120 በ90።
ይሰማል? ገባኝ። Normal አይደለም። እሺ፣ 120 በ90 normal አይደለም አይደል?
አዎ ከፍ ይላል መሰለኝ።
እኮ normal አለ።
ከፍ ይላል 90 አሁን።
90 90 normal አይደለም።
Normal አይደለም።
ጉበትሽ ላይ fat አለ?
Normal አይደለም። አዎ።
Fat አለ ጉበትሽ ላይ?
አዎ። በጣም አለ። በጣም።
ምን?
ስብ አለ ብለውኛል። ጉበትሽ ላይ ስብ ያሳያል ብለውኛል።
እድሜሽ 49 ነው። Okay፣ በደንብ ያዢ።
አዎ።
ግፊትሽ normal አይደለም። ጉበትሽ ላይ fat አለ። ስለዚህ የስኳር metabolism ምንም ጥያቄ የለውም፣ normal አይሆንም። Okay, at least borderline ወይም 100ን የተሻገረ ነው የሚሆነው በዚህ እድሜ። እነዚህ ካሉ ስኳርሽም normal አይሆንም። ስኳርሽ የፈለገውን እንኳን ያክል ቢሆን ኢንሱሊንሽ normal አይደለም። አትርሽ ይሄንን። ስለዚህ ሁልጊዜ ቀላል ነገር ያዢ። ግፊትሽ ከፍ ያለው ከፍተኛ ኢንሱሊን ከጎን አለ። ኮሌስትሮል ያልሽው አያግባባንም። ኮሌስትሮልሽን በደንብ ታውቂዋለሽ፣ የትኛው ከፍ እንዳለ እሱን በቂ መረጃ ይኖርሻል። HDL፣ LDL ምናምን የሚባሉ ነገሮች
አይ ወረቀቱ ሩቅ ነው እንጂ ውጤቱ አለ፣ ግን ራቅ ያለ ነው።
ያው share ታደርጊናለሽ። ኮሌስትሮል ላይ important ኡ ነገር HDL የሚባለው አለ። እሱ ሁልጊዜ ከፍ ያለ መሆን መቻል አለበት። Triglyceride የሚባለው አለ። እሱ ዝቅ ያለ መሆን መቻል አለበት። ስለዚህ እሱ አያግባባን። Anyway metabolically normal አይደለሽም። ይሄን ነው ማሰብ ያለብሽ። ጤነኛ አይደለሁም የሚለው ነገር በደንብ ያዥ።
አይደለም።
ያለብኝ ችግር ኮሌስትሮል ነው፣ ያለብኝ ችግር ቦርጭ ነው። No፣ እንደዛ ካሰብን ነገሮችን እናቀላለን። ጉበት ገብቶሻል፣ ንጹህ መሆን ሲገባው ያን ሁሉ fat መጣያ አጥተው እኮ ነው የበላሽውን ስኳር ከእንጀራ የመጣውን ከዳቦ ከምናምን የመጣውን መጣያ ስላጣ ነው ወደ fat ቀይሮ ራሱ ውስጥ መያዝ የጀመረው። እምቢ ያሉታ ሁሉም ሞላ እኮ። ጡንቻ ጋር ላከ። ጡንቻ አልቀበልህም በቃ ሞልቻለሁ አለው። ምክንያቱም ብዙ እድሜ ልካችን የከተት ነው። ገብቶሻል። Fat ሴሎች ጋርም ስልክ በቃ እኛ ከዚህ በላይ አንቀበልም፣ በራቸውን ዘጉ። ጉበት ልክ እንደ እናት ነው እና ልጆቹን ታጎርስ ታጎርስና በቃኝማ የሁሉም ሲሉ እኮ ምግብ እንዳይበላሽ ብላ ትጎርስልን። እኛ ቤት እንደዛ ነበር። ስለዚህ ጉበት ልክ እንደ እናት ነው እና ሁሉም እምቢ ሲሉት ራሱ ጋር ነው የሚያስቀምጠው። ገብቶሻል። ያ ራሱ ጋር የሚያስቀምጠው ነገር መልሶ ራሱ ነው ይጎዳዋል። ልክ እናት ያ ሁሉ ጎርሳ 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 ምግብ እንዳይባክን ብላ ጎርሳ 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 እንደምትወፍረው ራሱ እየወፈረ እየወፈረ በጮማ ተሞልቶ ተሞልቶ ለሁሉም በሽታ መንስኤ ይሆናል። ስለዚህ የመጀመሪያው ነገር ጤነኛ አይደለሁም፣ ስትሮክ ደጄ ነው፣ heart attack ደጄ ነው፣ ለብዙ ካንሰር እጋለጣለሁ፣ ያለ እድሜ መርሳት ጀምራለሁ፣ እጃጃለሁ። ገብቶሻል? ለብዙ በሽታዎች ይሄንን ለአእምሮሽ ስትነግሪ ነው ከነገ ጀምሮ ምነግርሽን ነገር ሰምተሽ ህይወትሽን መታደግ የምትጀምሪው። የልጅ ልጅ አላየንም እንደኛ አይተናል። እናንተ ጋር እንዴት ነው? አላያችሁም እንዴ?
አድርሰናል። ጎረምሳ ገና አላየንም። የልጅ ልጅ።
የልጅ ልጅ አላያችሁም?
ልጅ አይተናል፣ ጎረምሳ አድርሰናል።
የልጅ ልጅ የልጅ ልጅ አላየንም።
የልጅ ልጅ አላየንም።
ውይ እንዴት እንደሚጣፍጥ! እየየየየየየ በጣም ደስ ይላል። በተለይ ጤና ካለ እንደኔ ወጣት ከሆንሽ በጣም ደስ ይላል። እና ያ መንገድ ደግሞ ከአሁን በኋላ የምናወራው ነው። ገብቶሻል? የመጀመሪያ ምግብሽን ቀይሪ። ሰምተሻል? የምናወራቸውን ነበርሽ live ም ላይ YouTube ም ላይ ያለ ምግብሽን ቀይሪ። ከዚያ በኋላ ቀስ እያልሽ walk ኡንም exercise ኡንም እንቅልፉንም ብዙ ብዙዎቹ ነገር ስትጨምሪ complete ትታደሻለሽ። So አንዲት 49 ዓመት የሞላት ልጅ፣ okay፣ እንግዲህ መታመሟን እዚሁ ፊት ለፊት ያሳመናት ልጅ ዛሬ ምን በላች? ምግቧን ካልሰማን እያሉ ነው። 309 ሰዎች ቁጭ ብሎ ምግብሽን ሊሰሙ ይፈልጋሉ። መደበቅ የለም፣ መቀነስ የለም።
እንጀራ።
ቁርስ፣ ቆይ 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 ቆይ፣ ቁርስ ላይ
እንጀራ በልቻለሁ።
ቁርስ ላይ
ቁርስ ቁርስም እንጀራ፣ ቁርስ ፍርፍር።
ቁርስ ምን በላሽ? ይሰማሻል?
ምሳ እንጀራ፣ እራት እንጀራ።
ሶሲ ይሰማል?
አሁን ይሰማል። ተቋርጦ ነበር ኔትወርክ። አሁን ይሰማል።
ተቋርጦ ነበር። So ምን በላሽ ብዬ ነው ሳትነግሪኝ ጠፋሽ። ቁርስ ምን በላሽ ዛሬ?
እንጀራ ፍርፍር።
እንጀራ ፍርፍር። ውይ፣ ወዳጄን አመጣሽው። ስጋ የለውም፣ therefore የለውም ትንሽ።
በኢየሱስ ተቋረጠ።
ሶሲ።
አቤት፣ ተቋረጠ።
Tap tap አታርጊ፣ መልሽልኝ። So እንጀራው ስጋ የለውም?
ስጋ የለውም።
ቅቤስ?
የለውም።
Wow። ምሳ ምን ተበላ?
እንጀራ።
በምን ተበላ?
አትክልት አለው፣ እንጀራ።
Yeah፣ ብዙ ጊዜ አሁን ሰዎች አትክልት በላለሁ ይላሉ። ያኛው ዋናውን እኮ ይረሱታል። እኔ አትክልት ተመጋቢ ነኝ ይላሉ። ዋናውን ይረሱታል፣ ማጣበቂያውን። ያ ማጣበቂያ ገብቶ የሚወጣ አይደለም። ብዙ ነገር ነው የሚያበለሻቸው እንጀራ። So እራት ምን በላሽ? መቼም ሶስቴ ነው የምትበሉት እናንተ። እኛ ሶስቴ አንበላም።
እራትም እንጀራ ነው።
እንግዲህ በ49 ዓመት ዕድሜ ቁርስም ምሳም እንጀራ የማይበላች ልጅ ቅድም ካልናቸው ህመሞች ጋር መኖር የፈለገች የተስማማች ናት ማለት ነው። ልክ ነኝ?
አዎ።
የምሬን እኮ ነው የምልሽ። Because ቅድም የነገርሽን እንግዲህ ብዙ ነገር ነው የነገርሽ። Even ኮሌስትሮል ተዛባ ያልሽውን ጭምር ምንም እንኳን ውጤትሽም ባላይም የበላሽው ከፍተኛ እንጀራ ነው ኮሌስትሮልሽንን የሚያዛባው። ገብቶሻል? HDL የምንለውን ኮሌስትሮል ዝቅ የሚያደርገው፣ triglyceride የሚባለውን ኮሌስትሮል completely ከቁጥጥር ውጭ የሚያደርገው ይሄ wrong ምግብ ነው። እንግዲህ ስለ እንጀራ የምናወራው ከእንጀራ ጋር ተጣልተን አይደለም። ገብቶሻል? እንጀራና ዳቦ የስም ልዩነት ነው ያላቸው፣ አንድ ናቸው። በአንቺ ቤት እንኳን ዳቦ እኮ ፈርተሽ ይሆናል። ዳቦ ነጭ ዳቦ አልበላም ትይ ይሆናል ልጆችሽ የሚበሉትን። እንጀራን ግን በነፃነት
ዳቦ ፈርቼ አልበላም።
አዎ፣ ግን ያው ነው። ምንም አላቆምሽም። ዳቦ ነው እየበላሽ ያለሽው። ምክንያቱም ይኸውልሽ ሰውነት ዳቦም እንጀራም ገብቶሻል ወደ ስኳር ወደ ግሉኮስ ተቀይሮ ነው የሚቀርቡለት እኮ፣ አያውቅም እኮ፣ ገባሽ? ከእንጀራም የመጣ ግሉኮስ ነው፣ ከዚህ ከዳቦ የመጣ ግሉኮስ ነው። ገብቶሻል? ሳሞ ትንሽዬ እኮ difference አላቸው የላቸውም እያልኩሽ አይደለም። ከስኳር አንጻር ከግሉኮስ አንጻር ካወራን ሁለቱም ለሱ ግሉኮስ ናቸው። ስለዚህ አንቺ እንጀራ ብትበይ፣ ዳቦ ብትበይ፣ ሩዝ፣ ፓስታ፣ መኮረኒ ብትበዩ ግሉኮስ ነው ለሱ የሚቀርቡለት። ለዚያውም ከፍተኛ ግሉኮስ፣ ለዚያውም ማስቀመጫ አጥቶ ራሱ ውስጥ store የሚያደርግ ግሉኮስ ወደ fat፣ ምክንያቱም እሱ ወደ ስኳር ቀይሮ ስኳርን እኮ ማስቀመጥ ስለማይችል ነው። ገብቶሻል? ያንን ስኳር ትንሽ glycogen በሚባል ጉበት ያስቀምጣል። Glycogen በሚባል አሁንም በ muscle ውስጥ ጡንቻ ውስጥ ያስቀምጣል። ሌላውን ግን ወደ triglyceride ይቀይረዋል። Okay፣ ሌላውን ግን ወደ fat ቀይሮ ጉበት ላይ ያስቀምጣል። ይሄንን ዝም ብለሽ አሁን ብትቀጥይ እመኚኝ ከጥቂት ዓመታት በኋላ ስኳር መድኃኒት ላይ ትሆኛለሽ። ከጥቂት ዓመታት በኋላ የግፊት መድኃኒት ላይ ትሆኛለሽ። የኮሌስትሮሉን ጀምረሽ ይሆን አላውቅም። 4-5 ዓመት እየወሰድሽ ገብቶሻል። እርጅናሽ በጣም ተፋጥኖ ሁልጊዜ ስለምንጠራቸው በሽታዎች እንደው በዚህ ከመሸ በኋላ ክፉ ነገር ላለመጥራት ነው። እያንዳንዱ በሽታ ተራ በተራ ይፈራረቁብሻል። ያን ደግሞ አትፈልጊም። Okay፣ ያን አትፈልጊም።
አልፈልግም።
ስለዚህ ከነገ ጀምሮ yes፣ እኛም ዝም አንልሽም እኮ። እኛም እኮ ዛሬ እኮ ባትሰሚን በየቀኑ ስለምንጮህ፣ በየቀኑ በየቀኑ እኮ ብዬሻለሁ፣ ስለምንጮህ ቆም ብለሽ ማሰብ ትጀምሪያለሽ። Because ለልጆችሽም ለልጅ ልጆችሽም ለራስሽም ደግሞ እኮ ገና የምትኖሪበት ጊዜ ነው እና አመጋገብሽን ቀይሪ። ከነገ ጀምሮ ቁርስሽ ላይ focus አድርጊ። አጾሚም ጾመኛ ነሽ አሁን? እሷ ነግሬሽ ልውጣ።
አይ፣ በጌታ ነው።
ጾመኛ አይደለሽም።
አልጾምም።
ጾመኛ ካልሆንሽ ቁርስ ላይ any animal ፕሮቲኖች መሆን ይችላሉ። Animal ፕሮቲኖች እንቁላል መሆን ይችላል፣ ስጋ መሆን ይችላል፣ አይብ መሆን ይችላል፣ እርጎ መሆን ይችላል፣ አሳ መሆን ይችላል። Okay, whichever ማግኘት የምትችይውን ከአትክልቶች ጋር አድርጊ። ጠግበሽ ብይ ስበይ ጥግብ ብለሽ ብይ። ካራበሽ ሁለተኛ ምግብ አትብይ። እኔ ቁርስሽን በትክክለኛ መንገድ በነገርኩሽ መንገድ አሁን ከነገ ጀምሮ ከበላሽ አይርብሽም ቶሎ ቶሎ። በቀን ሶስቴ አይታሰብም። Okay፣ ምናልባት ገፋ አድርገሽ ሁለተኛ ምግብሽን ብይ። ሁለተኛ ምግብሽንም okay ልክ እንደ ጠዋቱ አድርጊ። ገብቶሻል? ቤትሽ ውስጥ ምንድን ነው ያለው? ምንድን ነው የምትወጂው? ለመቀየር መከራ አትብይ። ገብቶሻል? አንድ ቀን ስጋ ፍለጋ፣ አንድ ቀን አሳ ፍለጋ፣ አንድ ቀን እንቁላል no። ምንድን ነው የምትወጂው? ምንድን ነው በትንሽ ብር ማግኘት የምትችይው በአቅምሽ ልክ? Okay፣ እዛ ላይ focus አድርጊ። በጎን አትክልት አትርሺ፣ አቮካዶ አትርሺ፣ walk አድርጊ። እንቅሽ by the way እችን ብቻ ነገርኩሽን ከያዝሽ ታሪክ ነው የሚሆነው ሁሉ ነገር። ይበቃሻል። Personal guidance የሚያስፈልግ ከሆነ አለን፣ እናግዝሻለን። Good.
እሺ፣ አመሰግናለሁ። አመሰግናለሁ።
ጎበዝ በርቺ። እሺ።
እሺ።
So 300 ሰው እያየው ነው። YouTube subscribe ያላረገ ሰው ይገርመኛል። ከእናንተ መሀል YouTube subscribe ያላረገ የኛን ካለ ይገርመኛል። ፊት ለፊታችሁ ያለውን ነገር እንደው ንኳት። ያልነካ ሰው ካለ ከጎን ያለው ሰው እንዲህ እጁን ይዛችሁ አስነኩልን። 8000 ገብተናል አሉ። I think ጥሩ ይመስለኛል 8000። ስለዚህ ለ friend ኦቻችሁም ይህን ፕሮግራም እንዲያው share አድርጉ። Disclaimer ማሳሰቢያ፣ just general information ነው። Personal journey ያችንን ልምዳችንን እንደው share የምንደራረግበት ነው። አንዱ አንዱ support የሚያደርግበት ነው። ብዙ okay የቀድሞ የስኳር ታማሚዎችን የምናፈራበት ነው ይሄ ፕሮግራም። ብዙ የቀድሞ የስኳር ታማሚዎች፣ ብዙ የቀድሞ ቦርጫሞችን የምናፈራበት ነው። ብዙ የቀድሞ የግፊት ታማሚዎችን የምናፈራበት ነው። ብዙ የቀድሞ ምን የኮሌስትሮል issue ያለባቸው whichever okay የታመሙ ሰዎችን በሙሉ awareness create አድርገን የምንታደግበት ፕሮግራም ነው። ሰሞኑን join ያደረጋችሁኝ ሰዎች፣ information ያላሟላችሁ ሰዎች information አሟሉ። በተለያየ ምክንያት እኛ ጋር register አድርጋችሁ ያላገኘኋችሁ ሰዎች ካላችሁ please አሁኑኑ text ም ቢሆን በቴሌግራምም ላይ በዋትሳፕም ላይ voice አስቀምጡልኝ። በተለያየ ምክንያት pay አድርጋችሁ ያላገኟችሁ ሰዎች ካላችሁ okay። ዛሬ እንደዛ ስለገጠመኝ ነው። ከስንት ጊዜ በኋላ somebody ስለደወለልኝ ነው። እንዴት እንደዛ miss እንዳደረግን አላቅም። So መቅደስ ጋር ደውሉ። Personally guide እንዳደረጋችሁ የምትፈልጉ ሰዎች payment ላይ የሆነ adjustment አለ። Okay, adjustment የተደረገ adjustment አለ። ያንን ከእሷ ጋር deal እያደረጋችሁ personally እንዳግዛችሁ የምትፈልጉ ሰዎች መቅደስ ጋር ደውሉ። ከዛ ውጭ ግን join ማድረግ ማትችሉ ሰዎች YouTube ላይ ያሉ ቪዲዮዎችን የሰሞኑንም እንለቃቸዋለን። እነሱን ተጠቀሙ። 280 ሰው አለ። ከየት እያያችሁ ነው? ከተማችሁን ጽፋችሁ አመስግናችሁ ተሰናበቱ። ዱባይ አመሰግናለሁ። ፍቅር thank you። ደህና እደሪ፣ ሰላም ሁኚ። ባለቤትሽን ልጅሽን ኬፍ በያቸው። ቶሮንቶ thank you። ሰሚት አመሰግናለሁ። ዲሲ thanks። አያት አመሰግናለሁ። ሆሳና፣ አዳማ፣ ካናዳ፣ ቃሊቲ፣ አምቦ፣ wow፣ ባህር ዳር፣ ኩዌት so ብዙ ቦታ እየደረስን እንደሆነ feel አደርጋለሁ። ለነበረን ጊዜ ሁሉ በጣም ነው የማመሰግነው። ነገ ቅዳሜ ነው። I think በቂ ጊዜ ይኖረኛል። ቀን አካባቢ ላይ ለመግባት ሞክራለሁ። መልካሙን ሁሉ እመኛለሁ። እንግዲህ 5:30 ላይ ከዚህ በኋላ እንቅልፍ ቆንጆ አይሆንም። እስቲ እንሞክራለን። ደህና ደሩ።